ሽልንጓ የመጨረሻዋ የቀበሌ 01 ድንግል በአዳም ረታ። እግዚአብሔርዬ በሚያስፈራ ማታ ማታ በቃ ማታ ጭልምልም ብሎ ነገር ድብን ምናምን አይነት ሳይሆን በቃ ጨልሞ የማይፈሩ ይኖራሉ። እኔ ግን ጨለማ ያስፈራኛል። አብርሃም ደረቅ አይደለ ደግሞ ወንድ ነው፣ ለምን ይፈራል? አለ አይደለ በድርቅና ካላየሁሽ ሆዴ ምናምን ያመኛል፣ ራሴን ይፈልጠኛል የመሳሰለ ነገር ብሎ ቤቴ ይመጣል ድርቅ ብሎ። ወላ አንድ ቀን እንደዚህ ዋናው ቤታችንና ሰርቪስ ቤታችን የተያያዙ አይደሉም እና ስለዚህ ያው መሀላቸው ክፍተት ነገር አለ አይደለ? በቃ ወደ ማድ ቤት ስሄድ ጨለማ ውስጥ ቁሞ ትንንሽ ይታያል። በማድ ቤቱ መብራት ግን አለ አይደለ በደንብ አይታይም። ወላ አቦ ቀልቤን ግፍፍ አደረገው። ምነው ምናምን ስለው በቃ መተኛት ምናምን አልቻልኩም፣ ጥናትም ቢያለኝ ምናምን አያጠናም እኮ ወላ አውሪኝ ምናምን አለኝ። ወይኔ ማማ ብታይስ ምናምን ስለው ተይ በእናትሽ ምክንያት ምናምን ፍጠሪና አለ አይደለ እዚህ ትንሽ እንቆይ ብሎ ስደናበር ሳብ አረገኝና አፌ ላይ ምናምን አረገኝ። ወላ ምንድን ነው ብዬ ስፈራገጥ አለ አይደለ ደበረኝ ነገር። በቃ ዝም ብሎ ሲጠብቀኝ ሩጬ ቤት ገባውና ከአንድ ሰዓት በኋላ ስመለስ ቁሞ አገኘሁት። ግን እናቴን ስለፈራው መቆየት አልቻልኩም። በቃ ሳመኝ ብዙ ወላ ልብሴን ሊያወልቅ ሁሉ ደስ አይልም ብዬ እየተነጫነጭኩ ተውኩት። ግን በቃ ቅፍፍ ብሎኝ ነበር። እናቴ ከተኛችበት ነቅታ አልጋይ ላይ እንደሌለው ብታይና ብትወጣስ በጣም ፈርቼ ነበር። እና ደግሞ ቀሚሴን እየገለበ እያስበረደኝ እሱ ሲገልበኝ እኔ ስመልስ፣ እሱ ሲገልብ እኔ ስመልስ በቃ ተነጫነጭን። ብትወጂ ኖሮ እንዲህ አትፈሪም ነበር ምናምን ይለኛል። ወላ አቦ እኔ በብርድ ብዙ ጊዜ ተሰቃይቻለሁ። የቂጥ ብርድ ይወድላታል አሉት እንዴ? አናቴን ከኋላ ጥፍር አድርጎ ይዞ ጸጉሬን ሁሉ ሊነጭ ምናምን ጸጉሬን ላባ ምናምን አረገው እንዴ እላለሁ ለራሴ። ሲስመኝ መሳም እንደዛ ነው እንዴ? በቃ ማምለጥ አልቻልኩም። እና ደግሞ እንዴት ልተንፍስ? ስተነፍስ የእሱን ትንፋሽ ነው የምተነፍሰው። ዝም ስል ደግሞ ታፍኜ ልሞት እና ደግሞ ምራቁ እያስጠላኝ ካፌ ላይ ይጠርጋለሁ ምናምን ይስመኛል፣ እያስጠላኝ ይጠርጋለሁ። ታዲያ እሱ ደግሞ ዋና ምናምን መልመድ ይመስላል ይለኛል። ከዚያ ይሸውደኛል። አለ አይደለ ጡቶቼን ሲነካካኝ እሱን ሳስለቅቀው ሳላስበው ግጥም ያደርገኝና አፌና አፌ ዙሪያ ያለውን የፊቴን ማአት percentage ቦታ በእርጥበት ይቀባባኛል። እዛ ስከላከል ደግሞ ያኔውኑ ዞር አድርጎ ጡቶቼን ይነካካቸዋል ምናምን። በቃ ዞረብኝ። መንበርዬ ስታወራኝ የነበረው ይሄ ይሆናል። አሮጥ ነገር ምክንያቱም ያስፈራኛል፣ ደግሞ ደስ ይለኛል። ለሁለት ተሰነጠቅኩ። አለ አይደለ ትልቅ ድንች በቢላ ብንከፍለው በግራ አንድ ግማሽ በቀኝ አንድ ግማሽ ይሆናሉ። እንደዛ መሀላቸው ነጭ ወይ beige ነገር ብቻ እንደዛ። ፊቴን አንገቱ ውስጥ ቀብሬ ከደረቱ ጥብቅ ብዬ በሚቃጠሉ ጆሮዎቼ በውስጥ ባቴ ላይ እንደ እምባ የሚወርድ ወለላ ነገር አዳምጣለሁ። አንድ ቀን ተቀምጬ ሳጠና ሌላ ምን ላርግ? እናቴ ለብስኩት ማስቀመጫነት ያገለግል የነበረ አንድ ያረጀ የቆርቆሮ አገልግል ወደ ተቀመጠበት ኩበት ሳሎን ይዛ መጣች። ጠረጴዛው ዘንድ ከኔ ፊት ለፊት አንደኛውን የእንጨት ወንበር ስባ ተቀመጠችና አየችኝ። አለ አይደለ ምን ትሰሪያለሽ እዚህ ምናምን አይነት የምትል ይመስላል። የሚያነብ ለመምሰል ብቻ አይኖቼን ወደ ደብተሬ ወረወርኩ። ደብተሬ ከአንድ ሰዓት በላይ ምናምን ይሆናል ተዘርግቷል፣ ግን ከአንድ ገጽ የበለጠ አላነበብኩም። ልቤ ይሸፍትብኛል፣ ሌላ ሌላ ያስብብኛል። በቃ ስድ ስድ ነገር ማተኮር አለመቻሌ ያስፈራኛል። አለ አይደለ በዚህ ከቀጠልኩ ፈተና ማለፌንም እንጃ። መውደቅ ምናምን ሳይሆን አለ አይደለ ከአምስተኛ ወይም ከሶስተኛ በታች መውጣት የሆነ ይደብራል አይደል? እኔን እየገላመጠች እናቴ ቆርቆሮውን ከፈተችው። ወብቋታል መሰል። እሱስ የሚወብቅ ቀን ነው። ትምህርት ቤት እያለው ያውም የጧት shift ክፍል መስኮቱ ጋር ለመቀመጥ ሁላችን ስንሻማ ነበር። ማዘር በቆርቆሮ እፊያ ፊቷን አራገበችና ወደ ጎን አስቀመጠችው። እጇን ወደ ቆርቆሮ ውስጥ ለማስገባት እየቃጣች ቀና አለችና ኮስተር ብላ ምን ታይኛለሽ? ደብተርሽን አታነቢም አለችኝ። አጎነበስኩ። ነጭናጫ እያልኩ በልቤ ትንንሽ ዕቃዎች ማውጣት ጀመረች። በተከፋፈለ ልብ ሳነብ ቆየውና ቀና አልኩ። ያ ሁሉ ቁሳቁስ እዚች ቆርቆሮ ውስጥ የተቀመጠ አይመስልም። ሹራብ ያልተሰራበት የተጠቀለለ ክር፣ የዳንቴል ሽቦ፣ ትናንሽ የመድኃኒት የመሰሉ ብልቃጦች፣ እንጥፍጣፊ ቂጡ ስር ውሃ የመሰለ ነገር የሚዋልል የሽቶ ብልቃጥ፣ ያረጀ ጥብጣቡ መበታተን የጀመረ ካሴት፣ የጥፍር መቁረጫ፣ ኩክ ማውጫ፣ መቀስ፣ ብዙ ብዙ። ይህን ሽቶ አልማዝ ነበረች የሰጠችኝ አለች። እንዳታይ እያለችኝ ምን መልሳ ታወራኛለች? ባዶውን ብልቃጥ ነው እንዲያስቀመጥሽው? ልፎትታት ነበር። ሞት ነው የወሰደብኝ እንጂ ትልቅ ጓደኛ የነበረች ማስታወሻ ነው። ሁሉ ነገር መጥቀም የለበትም። አየሽ፣ እሷ ብትኖር እንዲህ አልሆንም ነበር። ምን ሆንሽ? ትምህርትሽን ቀጥይ፣ ዲፕሎማም ቢሆን አታቁሚ ብላኝ እኔ ቀሽም አይደለሁ አቆምኩ። ለሁሉ ነገር መካሪ ያስፈልጋል። መካሪ ቢኖር የሚሰማ ተገኝቶ ነው አትይኝም? አልገባኝም። አብራርታ አልመለሰችልኝም። ማንበብ ቀጠልኩ። የት እንዳቆምኩ ስለረሳው ያነበብኩትን እየደገምኩ ወይ ካላቆምኩበት እየጀመርኩ። አቢቲ በእጁ ጎኔን አጥብቆ የያዘኝ ዕለት ሊስመኝ። አሁንም አንዳንዴ ጎና አጥንቴ ያለበት የለም ከሽንጤ አጠገብ ስሙ ምንድን ነው የሚባለው? እሱ ጋር ይጠዘጥዘኛል። መሳሳም ሲጀመር ያስፈራል እንጂ ትንሽ ከለመዱት ከማንበብ የተሻለ ነገር አለው። ቀላል ነው። ስራዬ መሳም ብቻ ቢሆን መልካም ሳይሆን አይቀርም። የተክል ቅጠሎች የጎድን እንጨት አላቸው፣ ልክ እንደ ጎድን አጥንት። ይሄ ቃል ባዮሎጂ ደብተሬ ውስጥ ያለው አስተማሪው አስምሩበት ያለን ለምን ይሆን? Stomata stomata፣ የሆነ ቅጠል ላይ ያለ አየር መቀበያ ቀዳዳ። ቀዳዳ ቀላል ነገር ይመስላል። ሁሉ ነገር ወደዚች ዓለም ሲወረወር በቀዳዳ በኩል ነው። አልቆለት ሲሄድ መሬት ቀዳዳ ገብቶ ነው። አይገርምም? ከቀዳዳ ወደ ቀዳዳ። ብዙ አልተካሄደም እኮ አልሸሹም ዞር አሉ የሚሉት አይነት። አትክልቶች ቀን ካርቦን ዳይኦክሳይድ ይስቡና ኦክሲጅን ያስወጣሉ። ማታ ማታ ደግሞ ኦክሲጅን ይመጡና ካርቦን ዳይኦክሳይድ ያስወጣሉ። አስገራሚ ቀዳዳ። እናቴን ቀና እያልኩ አያታለሁ። ወሬ ፈልጌያለሁ። ከዚህ ከ stomata ከጎመንና ከቅጠላቅጠል ብታድነኝ። ትናንሽ መርፌዎች የተሰኩበት ሚጢጢ ትራስ ነገር አወጣች። አብርሃም የሰጠኝን የመሰለ ጸጉር ማስያዣ ግን ጥቁር ከመርፌዎቹ ጋር አብሮ አለ። ምን ያደርግላታል እዚያ ውስጥ? ፊቷ ያተኮረ ይመስላል። አብርሃም የሰጠኝን ማስያዣ የጣልኩት አልጋ ስር ይሆናል። የጸጉር ማስያዣዎቼ ሁልጊዜ ተኝቼ ይረግፋሉ። ያልመሰጠኝን ንባቤን ቀጠልኩ። ከንፈሯን ስትመጥ ሰማዋት። ቀና ስል ተያየን። አይኖቿ እምባ አቅርረዋል። ለምን ተደብቃ አታደርገውም? ምን ይጠበስ ነው? በእጆቿ ሁለት ብርማ ቀለም ያላቸው ሳንቲሞች ይዛለች። እያገላበጠች ታያቸዋለች። እነዚህን ሽልንጎች አየሻቸው? ሽልንግ? የየት አገር ሽልንግ ነው? የኢትዮጵያ። እንዲህ አይነት ሽልንግ ነበረ? ከእጇ ተቀበልኳት እና ሲከብድ እንዴ እንዴት ይከብዳል ምናምን ልላት ስል አቋርጣኝ ታሪክ መናገር ጀመረች። ድሮ ነበር ደጉ ጊዜ፣ እኔ እንኳን አልደረስኩበትም። ብዙ ታሪክ ታወራኛለች ብዬ ጠብቄ ነበር። ደስ የሚል ቅዝቃዜ አለው፣ ንጹህ ነው። አንዳንድ ቦታ ጥቋቁር የቆሻሻ ሰንበሮች አሉበት። መዳፍ መሃል የሚሰማ ደስ የሚል ክብደት አለው። የአሁኑን 10 ሳንቲም ይመስላል፣ ግን ይከብዳል፣ ደግሞ ይሰፋል። ከዚያ ጠየቅኳት ወሬ ፈልጌ፣ ምክንያቱም ሁሉ ነገር ሰለቸኝ። ከንፈርን ከተሳሙ በኋላ የቀረው የህይወት ነገር ይሰለቻል መሰለኝ። ከየት አገኘሽው? ከየትም ብታገኙ ግድ የለኝም። ማንበብ ሰልችቶ ላዋራሽ ነው። ከአባትሽ ጋር ተጋብተን አንቺን ስወልድ እናቱ ለማስታወሻ የሰጡኝ ናት። ይወዱሽ ነበር? ምንሽን ወደዱት? ነጭናጫ ወተት እኮ ናቸው። ከአባትሽ ጋርም እንዳሁኑ ሳይሆን ድሮ እብድ ነበርን። ደስ ሲል ለምንም ለምንም ፍቅር ጥሩ ነው። ለምን ሰጡሽ? ይሄ እኮ ብር ነው፣ አቅልጠሽ ጌጥ ይሆናል ብለው ሰጡኝ። እኔ ግን አማቼን ወዳችኋለሁ። አቅልጬ ሀብል ቀለበት ባሰራው አየሽ፣ ትዝ የሚለኝ የአንጥረኛው ጥበብ ነው። ምናልባት ባይሞቱ አሰራው ነበር፣ ግን ሞቱ። ነፍሳቸውን ይማርና እንዲሁ እንዳለ ማስታወሻ ይቀመጥ። ወግ አይቀርም። እምባ በጉንጮቿ ላይ ወረደ። ሁለት አተር የሚያካክሉ ዘለላዎች የምታሾፍ መሰለኝ። አይኖቿን ጠራርጋ ሳጥኗን ስትበረብር ቆየችና ድሮ ማርትሬዛ የሚባል ገንዘብ ነበር፣ አልሰማሽም? በእሁድ ፕሮግራም በራዲዮ አንድ ጊዜ ሰምቻለሁ።
ጥቂት ማርትሬዛም ነበራቸው አያትሽ። ሰርግ ደገሱበት ድል ያለ የድሃ አይመስልም። ልጄን ለልጄ ዳርኩት ይሉ ነበር። አሁን በልጅነት ያቀማጥኝ እንደወድሽ ይህችን ነገር እስክሞት አላጠፋትም። ብሞት ከሳጥኔ ጋር አብራችሁ ቅበሯት። ምን ነው ማማ አልበዛም? ለሌላ ለቅሶ ፊቷን ታዘጋጃለች። ትንሽ ዘለባ አብዳነት አይሆንም? ከአባቴ ጋር እየተሰዳደበች ስለ ፍቅር ምናምን የምታወራው። ከተቀመጥኩበት ተነስቼ ደብተሬን አልጋይ ላይ ጥዬ ከሳሎን አንድ መጽሐፍ ይዤ ወደ ውጭ ወጣሁ። ግቢያችን ውስጥ የበቀሉ ጽዶች ጥላ ስር ተቀምጬ ማንበብ ጀመርኩ። የማይለቀቅ የትርጉም መጽሐፍ ነበር። ኬን ፎሌት ምናምን የምትባል ሴትዮ የጻፈችው። ኬን የሴት ስም አይደለም እንዴ? ሰመመን ሰመመን ሰመመን። ከመተኛቷ ቀድሞም ይሁን ተኝታ በህልሟ የምታስብበት አንድ ጉዳይ ልጁ ሰጥቷታል። አንድ ሰው የሆነ ሌላ ሰው ቢቻል ተቃራኒ ጾታ ባይወድም መጠጋት አለበት። ጥንትም እንደዚያ ነው። የተፈጥሮ ነገር አይደለ? ሰው ያለ ሰው አይኖርም። ታዲያ ዛሬ በምን ተደርሶ ትከለከላለች? እሱ ከማንም የበለጠ እንደሚቀርባት ለማሳየት በእናትሽ ብሎ በቲያትራዊ መንሰፍሰፍ የማያነበውን መጽሐፍ እንኳን ይዋሳታል። እንዴት ነው መጽሐፉ ስትለው በጅምላ አባባል እየሸወደ ያልፋታል። ግሩም ነው። ዋናው ባለታሪክ የሚገርመኝ አይነት ሰው ነው። አንድ ፊልም ላይ ያየሁትን ታሪክ ይመስላል። አንዳንዴ እንዳላነበበው ብጠረጥርም ብዙ ሰዎች ስለሚያውቅና ብዙ መጽሐፍት መዋስ ስለሚችል ባይዋስም የመግዛት አቅም ስላለው ስለሚያደንቃትም አትዋሸኝ ብላ ልታርቀው አልፈለገችም። ደሞስ መሳሳሙስ! የልጁ ሱስ እንደ ወሬው የንባብ ሳይሆን የፊልም ነው። እሱ ራሱ አንዳንዴ የትኛው እንደቀደመ ይዞርበታል። መረጃው ወይስ ምኞቱ? ፊልሙ ወይስ ምኞቱ? ምናልባት ሲከርም ያው ፊልሙ ይረሳል። የስሜቱ ጌታ ፈጣሪና አሳዳጊ እሱ ራሱ እንደነበረ በሰፈራቸው ወይ በከተማዋ መጽሐፈ ነህምያና ትንቢተ ቀባጢሶ በተገኘው ሱራ ያስመዘግባል። እናቷ ዘውዲቱ ልጇን እንደ ቀድሞዋ አትነዘንዛትም። የግሏ ችግር አለ፣ ነጋ ጠባ አንጀቷን የሚመዘምዝ፣ እናትነቷ ላይ የሚያሳፍራት ንቃቃት የሚሰራ። የባሏ የወንዶሰን ሁልጊዜ ቤት አለመኖርና እሱ ሲናፍቃት ቤቷን ለልጇ ትታ ሁሉን ነገር በጨዋታ ለመርሳት ጓደኞቿ ቤት መሄዷ አንዳንዴ በወንጀለኛነት ስሜት ያነዳታል። ይህም ስራዋ ሲያበሳጫት አልፎ አልፎ የወሌ ፈንድ የምትጮኸው ልጇ ላይ ነው። ሁልጊዜ ባሏን ትፈልጋለች። ጠዋት ስትባንን ጎኗ አለመኖሩ ያሳዝናታል። አይኖቿን ጨፍና ፊቷን ትራስ ውስጥ ቀብራ በረሃ ለበረሃ ለእንጀራው ሲዞር አንድ ነገር እንዳይሆንባት ለምትወደው ጨርቆስ ትጸልያለች። አለመማሯና ብዙ ገንዘብ አለማግኘቷ ባሏን ወደ ሩቅ አገር ያሰደደው ይመስላታል። ደሞዟ ደህና ቢሆን ኑሮ ቤት ይቀመጥ ነበር። ከእሱ ጋር ሲገናኙ የሚያደርጉት ሁሉ ነገር ትዝ እያላት አልፎ አልፎ ብቻዋን ስትሆን እንደ ልጃገረድ ታለቅሳለች። የመጣለት በተለይ የመጣለት ተነፋፍቀው ተቃቅፈው ሁለመናዋን የሆነ ጉዳይ ሲወረው እንባዋን እየዋጠች በሚንተባተብ አፍ የኔ እኩያ የለሽ ትለዋለች። ጓደኞቿን ትረሳለች። ከዛ ከጥቂት ቀናት በኋላ ተነስቶ ወደሚሄድበት ይሄዳል። እንደ ጥፋተኛ ቆጥራ ትሰድበዋለች። ማልልኝ ያለ እኔ ማንም ይምልላትና አንቺስ ይላታል በማሾፍ። እንዲህ ሲላት ያበሳጫታል። ምን አባክንስና ነው ሲያሾፍም አትወደውም። ሟርት ይመስላታል። በቃ ተይው ስቀልድ ነው፣ ለምን እኔን ትጠይቅኛለሽ ይላል ያባብላት። ትቆጣለች፣ ትሳደባለች። እንዳኮረፈች ይሄዳል። እግሩ ገና ወጣ እንዳለ እጆቿን እያርገበገበች እያነባች መኳንንቴ ሄደብኝ። ለወራት ሰርቶ ያመጣውን ሳንቲም ይዛ ወደ ፒያሳ፣ ካዛንችስ፣ ለገሃር ከጓደኞቿ ጋር ትወጣለች። ዙረቱ ወሬውና የሆድ ድራማው ሲያደክማት ከሁሉ ለማረፍ ጋቢዋን ላይዋ ላይ ጣል አድርጋ አልጋዋ ላይ ትወድቃለች። ልጇም ይህም በመሳሰሉ ምክንያቶች የቁጥጥሩ ገመድ ሲሰነስንባት ቁጥጥሩ በዝቶባት እንዳልተነጫነጨች ሁሉ ወደማታውቀው ብዙ ወዳለመደችው ዓለም በተለይ እናቷ እሷ ናት ቤት ሁልጊዜ ያለችው። በቸልታ የራስሽ ጉዳይ ብላ የወረወረቻት ይመስላታል። ወደ ልጁ የምትሄድበት የምክንያቱ ሞተር ከቤተሰቧ የመጣ ወይ ከልጁ ጋር በምሽት ካላት የጨዋታና የድሪያ ማማር የበቀለ ተስተካክሎ አይገባትም። ስለምንም ነገር እንደማላውቅ አብርሃም እንዲያውቅብኝ አልፈልግም። አለ አይደለ ያውቃል፣ ግን እለፋለሁ አለማወቄን እንዳያውቅ። ከላይ አንገቴን ከታች ወገቤን ይዞ ማምለጫ እስኪጠፋኝ ሲስመኝ በቃ ጭንቅ ምናምን ይለኛል። ግን ጨነቀኝ አለውም። እንዲህ መላፋት ደስ ደስ እያለ የሚያስፈራ ግራ የሚያጋባ ሚስጥር የመሰለ ነገር ነው። እና ግን ሁሉ ያደርገዋል አይደል? እና ሚስጥር ግን አይደለም። እዛ ከቤት ጀርባ ሲጠራኝ አልቀር ነገር ከሄድኩ ደግሞ የሰፈሬ ሰዎች በአጥር ቀዳዳ ምናምን ዛፍ ላይ ሁሉ ተቀምጠው የሚያዩ ይመስለኛል። አለ አይደል? ምን ይታወቃል? እንዳለማወቅ እኮ የሚጎዳ ነገር የለም። ግን የማላውቅ አልመስልም። ግን ያውቃል እንደማላውቅ። መፍራት ግን አለማወቅ ይመስል የለ፣ ግን አለመልመድ መፍራት ይመስል የለ። በቃ ትንሽ እወናበዳለሁ። ጠቅላላ አዲስ አበባ ያየኝ ይመስለኛል። ደግሞ አለ አይደለ ዓለም የሾፈኝ የአሜሪካ ፕሬዚዳንት ዶናልድ ሬገን ሁሉ ሳይቀር የሚታዘበኝ ይመስለኛል። ጋዜጠኛ ሁሉ የሚያውቅ ይመስለኛል። አለ አይደለ እሳት ነጋ ያመለጠች የተባለችው ጨዋ ልጅ ተበላሸሽ ብሎ የሚል አይጠፋም። አለ አይደለ ሶሻሊስቶች ልጃገረድ የላቸውም ብለው መንግስቱ ኃይለማርያምን የሚያበሽቁ ይኖራሉ። ምናልባት ቢሰላ በእኔ ዕድሜ ኢትዮጵያ ውስጥ ካልተነኩት ጥቂቶቹ አንደኛዋ እሆናለሁ። ከሰፈሬ ደግሞ እኔ ብቻ ሳልሆን አልቀርም። አለ አይደለ የጦርነት ሜዳ ሁሉ ልሆን ነው እንደማለት። የቀዝቃዛው ጦርነት ጦር ሜዳ ምናምን አፍጋኒስታን ምናምን አይነት ልሆን። ግን እንዲህ ብዬ ልቀልድ ብል ከማን ጋር ልቀልድ ነው? አለ አይደለ ከማን ጋር እንደዚህ joke አደርጋለሁ? ያሳፍር የለ። እነ ልመንህ በዚህ ቢቀልዱ አሪፍ ነበር። አለ አይደለ ምናምን ሁሉን የሚያስቅ ተረብ ሰራርተው በቲቪ ምናምን። ምክንያቱም ሁሉም ሰዎች የቤት ልጅ መታዘብ ይወዳሉ። ጤባ ምናምን ያደርጉናል። አለ አይደለ የእነሱ ሰራዊት ቁጥር እንዳነሰባቸው ነገር። የድንግል reserve ቢኖር ግን ምን አለበት? የእነዛን ሙጢ ሴት አዝማሪዎች ዘፈን ሁሉ የሚያዘፍኑብኝ ይመስለኛል። ክትፎ አበላሃለሁ አዲስ አበባ ቤቴ፣ ማንጎና ዘይቱን ከወዴት አባቴ፣ እድርሃለሁኝ ቀዳማ ሰልካካ፣ ግን መች ቆንጆ ይገኛል ዛሬ ያልተነካ። የሆነ ካሴት ላይ ሰምቻለሁ። የባንዳቸው ስም ምን ነበር? ልበቢስ ሆንኩ። ስም አይያዝልኝም። ባንድ ይሁን ሰው እንስሳ ወላ ስም አይያዝልኝም። አይገርምም? የማን ይሆን? አንዳንዴ እማማ ቤት እያለች ገና ሳተኛ ሁሉ አብርሃም ይመጣል። ያ ድርቅ ያለ ደረቅ ወላ በእናትህ አታስጠጣ ሂድልኝ ምናምን ስለው ድርቅ በቃ ልክ ግድግዳ ላይ እንደ ጭቃ ይለጠፍና በቃ ጥላ ምናምን ይመስላል። ታዲያ ቡና ማድ ቤት እጥድና ቶሎ በሱ ሳምና ጀበናዬን ይዤ እገባለሁ። እስከ በረካ ምናምን ድረስ ቡና ባፈላው ቁጥር እሳማለሁ። ቡና ቁርስ ስቆላ ሁሉ እሳማለሁ። በትንሽ ስፌት ከቆላሁት ላይ ዘግኜ ደብቄ እዛ ግድግዳ ምሽጎ ወስድለታለሁ። አፉ ፈንድሻ ፈንድሻ ሲለኝ ስወድ፣ አፉ እንደ ሽምብራ ክክ ሲሸተኝ ስወድ፣ አንዳንዴ ስመሰጥ ለምን ሽምብራ ሽምብራ ፈንድሻ ፈንድሻ የሚሸት deodorant አይሰሩም እላለሁ፣ ወይም ሽቶ ምናምን። አንዳንዴ የእውነት ፍቅር ምንድን ነው እንደዚህ ያደክማል እንዴ ምናምን እልና ራሴን ጠይቃለሁ። ከዛ እሱ እንደውም እየቀለደ የአቦሉም በደንብ አላደረግንም፣ በደንብ አልሳምሽኝም፣ ሊያመኝ ነው ምናምን ይላል። አንዳንድ ቀን ይደክመኝና በተለይ ከረጃው በኋላ ማድቤት ስለማልሄድ ደክሞኝ ቤት እገባለሁ። አንድ ቀን መሸት ብሎ ተስሜ ቤት ስገባ አለ አይደለ እናቴና ሁለት ጓደኞቿ ተቀምጠው ሻይ ይጠጣሉ፣ ድፎ ቆራርጠው ይበላሉ። ተምታቶብኝ ሰላምታ ማለት ሁሉ ረስቼ አልፌያቸው መኝታ ቤት ገባው። ስገባ ሁልጊዜ አቅፋቸዋለሁ፣ እስማቸዋለሁ፣ ይወዱኛል። ታዲያ ዝም ብዬ ተደነባብሬ አልፌያቸው ስገባ ያልተለመደ አይሆንም? ያልተለመደ ነው። ወላ ያወቁብኝ መስሎኝ አለ አይደለ የተሳምኩ የተነካካው ማለት ሁለመናዬ ይፈራል። አንቺ ምን ነው የጠፋሽ? ቡና ምናምን አታፈይልንም? በቃ ተጎረመሰና ነው መኝታ ቤት ገብተሽ ተሰነቀርሽ እያሉ የሳቁ ሲጠሩኝና በአፍ ሲላፉኝ እንዳልሰማው አለ አይደለ ካረማመዴና ካስተያየቴ ተስሜ እንደመጣው ሁሉ የምጠጣ አይነት እየፈራው ፎጣ ከተሰቀለበት ግድግዳ ላይ አውርጄ እነሱ እየተሳሳቁ እኔ ጨለማ ውስጥ የመኝታ ቤት መብራት ሳላበራ አልጋዬ ላይ ጋደም ብዬ ራሴን እየጠረኩ አያቸዋለሁ። እዚያ ካርታ እየተጫወቱ መዓት ባለሻሽ መዓት ባለ ትልቅ ቂጥ ገላዬ ከላይ እስከታች የሆነ የሚጥም እርግማንና ምርቃት ወረደበት። ነፋስ እንደመታው ቦብሊን ተንቀጠቀጥኩ። ቀላዬ የተከፈተ መሰለኝ። በጣም ፈራው። ጭንቅላቴ ያጋጠመኝን ለመግለጽ ቃላት ይፈልጋል። ቃላት የለውም። የተማርኩት ቃል የለም። ይህም ለማን ይነገራል? ስም ለቅርብ ጓደኛዬ ለመንበር እንኳን መናገር አሳፍሮኛል። ነገሩ ሁሉ በአፍረት ይሞላኛል። የራሴ በሽታ ይመስለኛል። ታዲያ ትንንሹ ነገር ሁሉ ዝብርቅርቅ ይልብኛል። ለምን እንደሆነ ባይገለጽልኝም አብርሃምን ሲያወራኝ እወደዋለሁ። የሚያመጣቸው አዳዲስ ቀልዶች ይጥሙኛል። አብሮኝ ሲያወራ ጓደኞቹ አብሽ እንሂድ ሲሉት መጣው ብሏቸው ግን ትቶኝ አይሄድም። ይህ ሁሉ ደስ ይለኛል። አንድ ሰሞን ጧት ጧት ይህን ራእይ የመሰለ ነገር አይ ነበር። ፊት ለፊቴ የማየው መንገድ ቱቦ ነገር ነው። ግድግዳውን ተደግፌ ተቀምጫለሁ። ከግድግዳው ላይ የስኳር ወለላ ይወርዳል። ከሱ ልሳለሁ። ስጠግብ ከአንዱ ጡቴ ወተት ፊን ብሎ ይወጣል። እዛ ቱቦ መጨረሻ ጥላ መስሎ አብርሃም ራቁቱን ቁሟል። ላየው እፈራለሁ ማሰብም። አብርሃም ወተቴን እንደ ጥጃ አፉን ከፍቶ ይቀበላል። ፊቱ በወተት ረጥቦ እየሳቀ ሲያየኝ እደነግጥና ባንናለሁ። አንዳንዴ እመጣለሁ ብሎኝ ቀጥሮኝ እዛ ፊት ለፊቴ በጣም ቅርብ ነው የሚኖረው። ልጠራው ስችል አንጀቴ እየናፈቀ ተግደርድሬ ቆማለሁ። ጠቅላላ ጠብቄው ሲቀር ስፍስፍ ምናምን ያደርገኛል። አንጎሌ ጥዝ ይልብኛል። የሞተ ወይ መኪና የገጨው ወይ በሱዳን በኩል ከሀገር የጠፋ በቃ ለመጸለይ ትንሽ ይቀረኛል ምናምን አለ አይደለ? ስለ እሱ ትዝ የሚለኝ ትንንሹ ነገር ሁሉ ያባባኛል። አለ አይደለ? በሚያደናግር ጨለማ ውስጥ እቅፍቅፍ ሲያደርገኝና ያበጠ የሚሞቅ ገላውን እየፈራው እያማጥኩ ስደገፈው ደግሞ አስገራሚ ንቅናቄውን ብቻ እያሰብኩ ማድቤት አጠገብ አለ አይደለ በሩ ስር አረፍ ብዬ ቢያናውዘኝ እፈልጋለሁ። የተዘባረቀብኝን ነገር ሁሉ ቢያልፍልኝ ምናምን፣ ግን አያልፍም። የሚፈልጉት ይሰጣቸዋል፣ የማይፈልጉትን ያገኛሉ። ከሰፈር አርቆ ሊቀጥራት ቢቋምጥም ቸልታዋና በቀልድ እየጋረደች የምትሰጠው እምቢታዋ እረፍት አልሰጠውም። ወይስ የመግደርደር ሳይንስ ነው? ወይስ የሽወዳ ኪነ ጥበብ ነው? በቀላሉ በሳምንት በጥቂት ወራት ውስጥ የሚያጠናቅቀው የመሰለው ቁብ እንዲህ ወራት የሚከርም አልመሰለውም። ትቀርባለች፣ ትርቃለች። መግደርደር እንዲህ ወደ ደዌ ይቀርባል። ከጀብድ እቅዱ ጎን በልቡ ትንሽ ቂም እየበቀለ እየተገነባ ሲመጣ ይሰማዋል። ለዚህም አንዳንድ መልስ የማይገኝለት ጥያቄ ያነሳል። ማነኝ ብላ ነው አለ አይደለ? ልቡን አንዳንዴ እንደማትዘነትረው አንገቷን ሰበር አድርጋ ላለመሳም የውሸት ልትርቀው ስትል ለ10 ለ15 ሰኮንዶች አየር እንደ ጠማው ዓሣ አፉን ከፍቶ ሲከተላት ቀጭን ገላዋ እቅፍ ውስጥ በስሜት ሲርገፈገፍ ትከሻው ላይ አገጯን አሳርፋ በትናንሽ ሳምባዎቿ ቁና ቁና ስተነፍስ በዚያች ምሽት ከእግዜር ሌላ ሁሉን አይነት ሰዎች የበለጠ አልመሰለውም። ለጀብዱ ወጥቶ ቂም በቀል ይዞ መመለስ አይፈልግም። ለጀብዱ ወጥቶ ቂም ይዞ መመለስ ያራዳ አይደለም። የጀብዱ ዓላማ ሌላውን ጉዳት ላይ የመጣል አይደለም። የቂም በቀል ሐሳብ ግን የመጉዳት ጽንስ ነው፣ መልስ ምት ነው። በዚህ መጨበጫ በሌለው ፍርሃት ምክንያት የእሱ ፊንታ መረር ያለ ስልትና ትኩረት ያዘ። እሷ ግን ሁሉንም የእሱን የታቀደና ያልታቀደ ድርጊቱን ሁሉ በየዋህነት ወደ ፍቅር መቅረቢያ መንገድ እየተረጎመችው ቆንጆ ህልም እያለመች ትተኛለች። ለደመወዝ ዕለት ወይም ለበዓል ዕለት ካጠገባቸው ከጽዱ ጀርባ እናቷና ጓደኞቻቸው ሲሳሳቁ በፋሽኬት ሲሟሟቁ ይሰማል። ራቅ ብሎ ከሚታይ ጉብ ካለ መረባ ከመሰለ ሕንፃ ጀርባ እዚያ ያሉበት ረቆ በግድ የሚሰማ ጫጫታና ሙዚቃ ይንተከተካል። በጓሮ በር ሾልካ ወጣች። ባወጣጧ ደስ ብሏት ማምለጥ በመቻሏ እዚህ ነኝ ብላ አሳይታ እዛ መሄዷ እንደ ልጅነቷ ድብብቆሽ ወደ ነጻነት የፈለገችውን ወደምታደርግበት ዛፎች አሉ፣ ጥላ አላቸው። ጥላው ብርድ የለበሰ። በጠለለ ማታ በአልኮል የነደዱ ወይዘሮዎች በሳቅ እየፈረሱ፣ ጎረምሳው ላብ በላብ ነው፣ እንደ ወጠጤ ፍየል ይሸታል። በቀዝቃዛ ማታ ከጥላዎች ፈቀቅ ብሎ የድፍን ጨረቃ ብርማ ወዝ እሱ መደብ ሆኖ የምታየው የጎረምሳው እጅ ትልቅ ነው። ትልቅ ጥቁር ነው። ደም ስሮቹ ወፋፍራም ናቸው። ከፊት ለፊቷ ቀሚሷን በቀስታ አንስቶ ወይ በልፊያ መሃል በሐሳዊ እምቢ አንደበት ስታገረግር ግን ሳይቆይ የመሳሳም ትንፋሽ ነው። የሆነ ነገር ጉሮሯ ውስጥ ሲሰነቀር ትደነቃለች ትደነቃለች። ፍርሃትም ፍርሃቷም። አንዱ ጆሮዋ ወደ ማድቤቱ አቅጣጫ ኮቴ ሊሰማ መንገድ ላይ እንደ ቅጠል ያርፋል። ፊቷን በእጆቿ ሸፍና ለሩብ ሰዓት የሚያንቀጠቅጣት እንግዳ ስሜት እስኪበርድላት እየጠበቀች ከውስጥ ሱሪዋ ጠል ይረግፋል በሚያዘግም ጸጥታ። እዚህ እየተሳመች እነዚያ ነጭናጫ ሰዎች ባጠገባቸው እያወሩ ሲሄዱ በፈዘዘ ልቦናዋ ቶሎ ብለው አልፈዋቸው ባለመሄዳቸው ትታዘብ ይሆናል። ለምን እግሮቻቸው እንደ ምላሳቸው አይፈጥኑም? እሱ የቤቱን ግድግዳ ተደግፎ እሷ ደረቱን ተደግፋ ለግማሽ ሰዓት ሲቆዩ ቀና እያለች አይኖቹንና የተለጠፈ የወረቀት ሰንበር የመሰሉ ጥርሶቹን ልሂድ አልሂድ እናቷ ደጋግማ ስትጠራት መስማትም አለመስማትም ግራ ጡቷ በጨለማ ክብ ብርሃን ነው። ቀኝ እጁ እንደ ደጋፊ በሚልፈሰፈሱ ቃላት ባክህ ልሂድበት ደርቃ ቆመችበት። ወደ ሰማይ አፏን ከፍታ ስታምጥ አንገቱን ሰብሮ ከግራ ደረቷ። በምሽት ሁሉ በየቤቱ ራቱ ዙሪያ ተቀምጦ ጨው አነሰ፣ ወጡ በረደ፣ እንጀራው ደረቀ፣ ሻዩ ተፋጀ፣ ፓስታው ረዘመ፣ ፍርፍሩ ደረቀ ሲል እነሱ ባፋቸው የሚያዳልጥ እርጥበት ተጥለቅልቀው በየልባቸው የሚያስቡት አለ። ከዓይኖቹ አገላለጥ እሷ ፍቅር፣ እሱ ወደ ሴት ሊለውጣት በእሳቱ ውስጥ ካለፈች በኋላ ያመነጨችው ላብ እዛና እዛ እዛ እያሳከካት አጎቴ ቤት ለምን የሚቀጥለው ሳምንት አንሄድም አላት አቅፎ ክንዱ ላይ የበጋ ዝናብ የመታው አልባሶ ሹርባ መስላ። እንዴ ለምን? ለምን? ቪዲዮ እናያለን። አሪፍ ካሴት እከራያለሁ። ደግሞ ብዙ ሰው አለው እሱ። ስለምንድን ነው? ስለምንድን ነው የምናየው? ስለምን እንደሆነ አላውቅም፣ ግን በጣም ጥሩ ፊልም እከራያለሁ። ማን ማን አለ? ማን ማን አለ? የአጎቴ ልጅ እህቱም አለች። አንድ ጓደኛችን፣ እኔና አንቺ፣ አምስት ሰው። እኔ መች ሻልኩ? መች ሻልኩ? ምን ትሆኛለሽ? ደርሰን ትመጫለሽ። አብረን ልንሄድ? አብረን? ታዲያስ ምን ነው? የሰፈር ሰው እንዲያውቅ አልፈልግም። ያው ሌላ ነገር አድርገው ይገምቱታል። የሰፈር ሰው ያው ጎረቤት ነው የሚመስላቸው። አሄ አሄ አውርተሻል? ምኑን ምኑን? እኔ boyfriend ሽ እንደሆንኩ። ለዚህ አይነት ነገር ልብ የለኝም። መጀመሪያ እንደሆነ ታውቃለህ። ልብ የለኝም። በቃ አብረን እንሄዳለን። አብረን አንሄድም። አብረን አንሄድም። ታዲያ መጀመሪያ እናቴን ምን ምክንያት? እናቴን ምኑ መሸወዱ? እሱ ቀላል ነው መምጣት ከፈለግሽ። አቅፎ ይዞ በማቆላመጥ በሚንገላቱ አውቆ እያንገላታቸው አይኖቹ እያያት ምን እላታለሁ? ምን እላታለሁ? እኔ ልንገርሽ? እስኪ እስኪ ቆይ ለእህቴ ልንገራት። ለምን ለምን? ያው አንቺን እንድጠራሽ የትምህርት ቤት ጓደኛሽ እንደታመመችና በሽተኛዋ አንቺን እንደፈለገች እናትሽ ፊት ትንገርልሽ። ለእህትህ ምን ልትላት ነው? ይህን ነገር አድርጊ ስትላት ለእህቴ አጎቴ ቤት ሲኒማ ልጋብዛት ነው እላታለሁ። ታምናለች? ታምናለች? እኔን ታምነኛለች። ሌባ። በቀልድ እየጎሰመችው በአራዳ ትንፋሹ ግንባሯ ላይ የተደፋውን ስስ ጸጉሯን ብን ሲያደርግላት አይኖቹ ሁለት ድፍን ጨረቃዎች ነበሩ። መሃላቸው የኩል ኳስ የወደቀ። የበጋው ምሽት ፌንጣ ጉሮሮ አያርፍም፣ ዜማ ያወርዳል። ጨለማው እንደረጠበ ሐር እያዳለጠ ያልፋል። እዛ ወዲያ የአዲስ አበባው ባቡር ጣቢያ ብረታም እንቅልፍ ውስጥ ነው። ወደ እሱ ሳባት።
ተላምጄዋለሁ። ግን ከሰፈሬ ውጭ አብሬው ርቄ የወጣሁበት ጊዜ የለም። አለ አይደለ? በሙሉ አላምነውም። ለምን ቢባል አይገባኝም፣ እንዲገባኝም አልፈልግም። ምክንያቱም እንጃ ባልፈራውም ሳስበው ራሱ ያሳፍረኛል። እና መሳሳሜ ደግሞ ከማንም የበለጠ እንደማውቀው ምስክር ነው አይደል? ሌላ ያሳሰበኝ ደግሞ ያን ቀን ዘመዶቹ ቤት ምን ለብሼ እንደሚሄድ ነው። ሰፈር ስንገናኝ የምለብሰውን አልለብስ መቼም። ዘመዶቹም እሱም ዘናጮቹ እንደሆኑ አውቃለሁ። አንድ የምታምር ቀሚስ አለችኝ ለ special ጊዜ የምለብሳት። ደግሞ አንድ ቀን ግድግዳ ስር ቆመን ስንጫወት አባብሎ ልቤ ከዳ እንዳረገኝ እጁን አለ አይደለ በውስጡ ሱሬ ስር ሰዶ አለ አይደለ እኔ አልገባኝም። እዛ ጋ እጄን ካላስጠጋው ምናምን ብሎ ሲታገለኝና ስመናጨቅ የሚያስፈራ ነገር አለው እኮ። ቀሚሴን ስንጓተት አለ አይደለ ወገቡ ምናምን ጋር ተተርትሯል። እሱን ገና ልብስ ሰፊ ቤት መውሰድ አለብኝ። ደግሞ ለማሰፋት ማዘርን ሳንቲም ብጠይቃት ምን ያደርግልሻል ትለኛለች። ቢሆንም ስለ ቀሚሱ ማወቁ አይቀርም፣ ልማድ አላት። ልብሴን በድንገት ተነስታ ማጠብ ምናምን። ታዲያ ስትጓተች ቀደድሽው ብትለኝ ምን እላታለሁ? ሌላ እንኳን ባይሆን በአፏ ግድል እኔ የምታደርገኝ። ቀሚሴ ቢቀደድም እሱ ይሉኝታ ቢስ አይደለ ነገ ከነገ ወዲያ ምናምን እያለ ከብዙ ልፊያና ጭቅጭቅ በኋላ መነካካት አላምዶኝ የውሸት እየተከራከርኩ እጁን ውስጥ ሱሬ ስር ሲሰድ ተው እንጂ አላበዛውም እንዴ ሰው ይመጣል ቢመጣብንስ ምናምን እያልኩ ደስ ግን ብሎኝ በቃ ሁልጊዜ ናፍቃለሁ። ስፈልግም እንዲያደርገኝ በጨዋታ ጣቶቹን እነካካና ስማቸዋለሁ። መዳፉን ፊቴ ላይ አደርግና በአይኖቼ መለማመጥ ነገር አደርጋለሁ። ብልግ አልኩ። ፊት ለፊቴ ይቆምና ጡቶቼን ደግሞ ትንሽ እያመመኝ ግራና ቀኝ እያየን በዛ ጋ ውሻ ያልፋል፣ በዛ ጋ መቻል ይጮሃል፣ በዛ ጋ ደግሞ ሳቅ ከትያ እስካለ ቤት ወዳጃቸው መላጣው ግርማ ትዝ ይለኛል። ከዛ ሳባ ቁሌ ትዝ ትለኛለች። ሳባ ስትጀምር እንዲህ አድርጋለች ምናምን አስባለሁ። እንደዚህ ብቻ የሆነ ነገር ያደርገኝና ጨለማው እንደ ብርሃን ቦምብ ይፈነዳብኛል። እታወራለሁ ነገር በቃ እንደ ሳባ ቁሌ ልሆን ነው ምናምን እላለሁ በልቤ። ሳባን ከእንግዲህ ቁሌ አልልም ምናምን እላለሁ። ከዛ ደግሞ ድክም ይለኛልና በቃ እጆቼ በቃ ይንዘላዘላሉና የጨርቅ አሻንጉሊት ምናምን የሆንኩ ይመስለኛል። ከእኛ ሴትዮ ቤት የሚወቀጥ ነገር ይሰማናል። ምን እየወቀጡ ነው ገምቺ ይለኛል። ለመሳቅ እጥራለሁ። አለ አይደለ ሳቄ ራሱ ያስጠጣል። ቢሆንም ያው የምወድቅ እየመሰለኝ ሙጥኝ ይዤው ይኮረኩረኛል። ከመሃል የሚያሳፍረኝ ደግሞ ለምን እንደሆነ አላውቅም፣ ሲኮረኩረኝ ዳሌ ሳልፈልገው ይነቃነቅብኛል። አልፈልግም ግን ይነቃነቅብኛል። ደግሞ እንዲህ ሲሆን አፍሬ ልሞት። ከመሃልም ባለጌ አይደል እሱ የሆነ ስድ የስድ ስድ ልቤን ወሰድ ሲያደርገው ለሰው የማይነገር ለማሰብ የሚቀፍ ነገር ያደርጋል። ወይድ ምናምን ብለው እንኳን አይሰማም። እኔ ግን በፍርሃት ምን መሆኔ ነው ጉዴ ምናምን እያልኩ የማማ ሽልንግ ትዝ ይለኛል። እንዲህ ሲሆን ሽልንጉ ትዝ ይለኛል። ግራ ይገባኛል። ፊቴን ትከሻው ላይ አስደግፌ ለምን ሽልንጉ ትዝ ይለኛል እላለሁ። ግን ለማየት አይኖቼን እንኳን ዝቅ ማድረግ እፈራለሁ። እና ቀሚሴ በልፊያ ብትጎዳም ከላይ የሚለበስ ግን አይቸግረኝም። አባቴ አንዴ ከድሬዳዋ ያመጣቸው መዓት ሹራቦች እኔም እማማም አለን። በአስቸኳይ ለአደጋ ስለምጠራ ቶሎ መሄድ አለብኝ። መኳኳያ ጊዜ አይኖረኝም። በጣም ስኳኳል ካየች እናቴ የጓደኛዬን ጥሪ ፍቺውን ሌላ ታድርግና እሷ እንደሆነ አራዳ ነገር ናት ትነቃለች። ብታበላሽብኝስ? ስለዚህ እንዳላስጠጣ አደርጋለሁ። ደግሞ ከእሱ ጋር የተቃጠርነው ብሔራዊ ቲያትር ነው። እንደገና የትራንስፖርት ገንዘብ የለኝም። ልጠይቀው እችል ነበር ግን እንዳለው ሰው ኮራሁ። እዚህ ቤት ደግሞ እናቴ ገንዘብ በየቦታው አጥልም። ቁጥብነቷ ሳይሆን የላትም። አባባን መጠበቅ አለባት እስኪልክ ወይ ልደታ መድረስ አለባት። ያኔ ሲልክላት ደግሞ ፌሽታዋን የሚችለው የለም። እንደ ሚሊዮነር ምናምን ልሁን ትላለች። ወር ወር ሲጀመር የሰራችበትን ገንዘብ ከጓደኞቿ ጋር ትጠጣበትና ወር መሃል ላይ መስሪያ ቤቷ ለመሄድ አውቶቡስ መጠበቂያ ፌርማታ ላይ ከጭንቅ የሚያወጣት ሊፍት ትጠብቃለች። የኮረሪማን አባት ሲራክን አስቸጋሪ አንደኛዋ እሷ ናት። የሰፈሬ ሰው ነው እያለች የጎረምሳም ሊፍት አትምርም አሉ። አለ ነገር አብርሃም ባለጌ ናት አላለኝም።
ዓይን ነው ጆሮ ለባለቤቱ ሩቅ ነው ይባል የለ። ሽልንግና መንገድ። እናቷ አልነበረችም። እየተገላመጠች የቆርቆሮ ሳጥኑ ወደሚቀመጥበት ትልቅ የእንጨት ሳጥን ሄደች። ይሄ ሳጥን ተዘግቶ አያውቅም። ብዙ ታሪኩ ግልጽ ያልሆነ አልባሌ ቅራቅንቦ የሚቀመጥበት ነው። ክቡ ቆርቆሮ ሳጥኑ ግራ ጥግ ተቀምጧል። በቀስታ ወጣችውና ጠረጴዛ ላይ አስቀመጠችው። ምናልባት እናቷ ድንገት ከመጣች እንድትሰማት የቤቱን የፊትና የኋላ በሮች ዘጋቻቸው። ዋናው በር ካልተከፈተላት እናቷ በጀርባ በር ዙራ መግባት ትወዳለች። የቆርቆሮ ክዳን ቶሎ አልተከፈተላትም። ዘመን በዝገት ያኮማተረው ይመስላል። ክዳኑ ገጽ ላይ የሚያስቁ የአሻንጉሊት ስዕሎች አሉ። እነሱም ላይ በወየቡ ወፍራም የእንግሊዝኛ ፊደላት "Party Chocolates" የሚል ተጽፏል። ከላይ የተንሳፈፉትን ጨርቆች፣ ዚፖች፣ መርፌዎችና ክሮች ገፋ አንስታ ከስር አየች። ሁለቱ ነጫጭ ሽልንጎች ጎን ለጎን ተቀምጠዋል። ቶሎ ለቀመቻቸው። ክዳኑን እንዳገኘችው አጥብቃ ዘግታ የቆርቆሮውን አገልግል እነበረበት ሳጥን ውስጥ አመቻችታ መለሰችው። ስሰርቅ ደብሮኛል። አለ አይደለ ራሴን ሰረቅኩ ከማለት ወሰድኩ በይ እላታለሁ። የማረሳው ነገር ግን አለ። ያኔ ሽልንጎቹን የለቀምኩበት እጄ ለአፍታ ተንቀጠቀጠ። ፈጥና ላለፈች ሰከንድ ትንፋሼ ከሳምባዬ አልወጣም አለኝ። አየር ሳላቋርጥ የምውጥ መሰለኝ። ክዳኑን ስመልስ አንድ እንግዳ ነገር ተሰማኝ። አይኖቼ የቆርቆሮውን ሆድ ዕቃ ያዩ ነበር። ከከደንኩት በኋላ የቆርቆሮ ማዕፀን ምንም ነገር ያልነበረበት፣ የሌለበት፣ የማይኖርበት ባዶ የነጭ ብረት መስክ መሰለኝ። ግን ደግሞ የኒኬሉ ክዳን ላይ ያለው ፓርቲ የሚለው የእንግሊዝኛ ጽሑፍ እንደ ኮከብ ቆጠራ ስሌት ከቤት የመውጣቴን ድርጊት የደገፈልኝ መሰለኝ። በአጋጣሚ የቃላት መመሳሰል ውስጥ ድርጊቴ እንደታተመና እንደተተነበየ ሁሉ ደቃቃ የሞራል ግፊት ሆነኝ። የአብርሃም እህት ሀና መጥታ እንሂድ ልትለኝ ስትጠራኝ እናቴ አልተጠራጠረችም። ሁለት ሽልንጎቼን ይዤ ሹክክ ብዬ ከቤት ወጣው። አወጣጤ ሹክክ አለበት። ሹክክ ብዬ አላውቅም። የመጀመሪያ ሹክክ ናት። ገላዬን ታጥቤ ጸጉሬን አበጥሬ ቁጥርጥሩ ከቅንድቦቼ አልፎ እንዲረግፍ ነካክቼ እሱ የሚያደንቃቸውን ከንፈሮቼን check አድርጌ ከእናቴ ሽቶ ትንሽ አንገቴ ስር ጠብ አድርጌ ሹክክ። የሆነ ባርነት የመሰለ ነገር አለው። የሆነ ያልገባኝ ጉድለት አለው። ለምን ሹክክ? ሽልንጎቹን አውቶቡስ ውስጥ መለወጥ የምችል ስላልመሰለኝ ከመሳፈሬ በፊት አንድ ቤንዚን ማደያ ሳየው ጥሩ ሰው የመሰለኝን ጋዝ ቀጂ ተጠግቼ እንዲለውጥልኝ ጠየቅኩት። ሰውየው ሽልንጎቼን በችኮላ ተቀብሎ ኪሱ ካስገባ በኋላ 3 ብር ሰጠኝ። መንገዴን ቀጠልኩና በድንገት ዞር ስል አይደለ ዞር ስል የነዳጅ ቀጂው ሰውዬ አይኖች በደስታ በርተዋል። ውጋጋናቸው ጉንጩ ድረስ እስኪታይ ድረስ ምናምን። እንዳጠፋው የታወቀኝ ያኔ ነው። ልቤ ሌላ ጋ፣ ልቤ ሌላም ጋ ነው። የማስበው ልክ እንደማውቅ ሁሉ ምን ምን አይነት ቪዲዮ እንደማይ ነው። ፊልሙን አይተን ሊመሽ ሲል ከመጣን ደግሞ የአብርሃም አባብሎ ሰው በሚተላለፍበት መንገድ ዳር እንዳይስመኝ ነው። ብቻ በአጠቃላይ የነገሩ ብርቅነት ዞር አድርጎብኛል። በኮረዳነት ጊዜ ይምታታብናል አይደል? አንቺ ብቻ ነሽ የተምታታብሽ አልባልና መሰለኝ። አሁን ለምሳሌ ከቀጠሮሽ ከምትቀሪ ወይም ጓድ መንግስቱ ኃይለማርያም ላይ ከምትተኩሽበት ምረጪ ቢሉኝ አምጡ shotgun እተኩሳለሁ እዛ ሰውዬ ላይ ይላሉ። Shotgun ያው አይቼ አላውቅም። ልጆች ስለ ቪዲዮና ስለ መሳሰል ስልጡን ነገሮች ትምህርት ቤት ሲያወሩ አለማወቄ አንዳንዴ ያሳፍረኛል። አለ አይደለ? ግን ደግሞ አውቃለሁ እዚህ ሀገር ውስጥ መዓት ሰዎች መዓት ነገር አያውቁም። የሚያውቁት ጎረቤታቸውን ነው የሚያውቁት። አለ አይደለ? ድስት ቂጥ ስር ከሸክላ የተጣበቀ ያረረ የሽሮ ማዲያት ነው የሚያውቁት። ቡና ሲወቀጥ ሲሰሙ ነው የሚያውቁት። በጨለማ ተቀምጠው ስላመማቸው ሚስታቸው ማሰብ ነው። በአይነ ማዝ ተከድነው ሙሉ ጨረቃ ስትወጣ ማየት አለመቻላቸውን ነው የሴት ልጃቸው ስም ደግሞ ጨረቃ ነው። በሆድ ህመም ለዳሪ ገደል ስር እንደ እንጉዳይ ተተክለው በእባብ ሲደነብሩ ነው። ሰኞ የተተረተረ ኩታቸው ደግሞ ማክሰኞ ሲተረተር ነው። የሚያውቁት ድንጋይ ላይ ተቀምጠው ከጉልበታቸው ቁስል ላይ ዝንብ እሺ ሲሉ ነው። የሚያውቁት አየር ነው። የሚያውቁት ድንጋይና ሳር ነው። ብዙዎቹ የሚያውቁት በወሊድ የሞተች ጎረቤታቸውን ነው። የሚያውቁት እንቅፋት ያደማው አውራ ጣታቸውን ነው። ብዙዎቹ የሚያውቁት በወሊድ የሞተች ጎረቤታቸውን ነው። የሚያውቁት እንቅፋት ያደማው አውራ ጣታቸውን ነው። የሚያውቁት ያረሱትን ጤፍ ሽጠው ዘንጋዳ መብላት ነው። የሚያውቁት ቂጣ ነው። የሚያውቁት አራጣ ነው። ከሌለኝ አለ አይደለ ቀሽምነት ምናምን ይመስለኝ ነበር። አንቺን ብቻ ነው የሚመስልሽ አልባልና ቀለሜዋ ብቻ መሆን ደስ አይልም። እና ሌላ ደግሞ ያቺ ሞልፋጣ girlfriend ኡ ስንዱ የምትባለው እንድታየኝ አልፈልግም፣ ወይም የሚያውቃት እንዲያየኝ። ከሰፈር ውጭ ከቤቴ ርቄ ከአብርሃም ጋር መታየት እንደተፈለገው ይተረጎማል። ምን እንደምታስብ አይታወቅም። አራዳ ነኝ ምናምን የምትል የሆነች ሞልፋጣ ጠባብ ጅንስ ሱሪ አድርጋ አማረልኝ ብላ ነው ገፋፋ ቂጧን እያለች ትጎትታለች። መቼም ያንን የሚያህል ቂጥ ሳታምጥ አትጎትትም ማለት ዘበት ነው። የአብርሃም እህታና አብርሃምና ስንዱ ተጣልተው ሊጋደሉ ነበር ትለኛለች። ስንዱ ማንንም በንቀት የምታይ ምን እንዲጠበስላት እንደምትፈልግ የማይታወቅ ልጅ ናት። ግን boyfriend ዷ የነበረው እኔ ጋር ነው የሚያመሸው። ብዙ ሳለፋ አብርሃምን ብሔራዊ ቲያትር አገኘሁት። አቅፎ ጉንጬን ሳመኝ። ወገቤን ግራና ቀኝ ይዞ ተውተው ምናምን እያልኩት ግራ ገብቶኛል ምናምን አይደል፣ ግን ደስ አለኝ። መዓት ሰው በተለይ ወንዶች በተሰበሰቡበት ከወንድ ጋር መገናኘት፣ ጎረምሶች ያዩናል። ዞር ዞር ስል ሲያዩኝ ያለሁ ራቁቴን እንደሆንኩ ሁሉ አፍራለሁ። ማምላክን ቀሚሴ ላይ መዓት አይኖች ሳይጣብቁ አይቀሩም። ባራግፍ በቃ ከብሔራዊ ቲያትር እስከ ኢትዮጵያ ሆቴል መዓት ብሌኖችና ሽፋሎች አስፋልት ላይ ይዘሩ ነበር። ጎረምሶች ብሔራዊ ውትድርና ሄዱ ይባላል እንጂ እዚህ ብሔራዊ ሲኒማ ሬክላም ስር ቁመው እኛ ቂጥ ላይ ሲያፈጡ ነው የሚውሉት መሰለኝ። ታዲያ አብዮታዊ ጦር ለምን መሸነፍ ጀመረ? አብርሃም ሲያቃቅፈኝ ሁለመናዬን ኮረኮረኝ። ግን አለ አይደለ ብጠየቅ ያኔ ምን ይሰማሻል ብባል ውይ ያስፈራል እኮ ብቻ ነው የምለው። አንዳንዴ እናቶችን ስናበሳጫቸው አለ አይደለ ጥግብ ስንል ምናምን ምን አለበት አንዱ ወስዶ ባስተካከለልኝ የሚሉት በዚህ አይነት ደስታ ተጠልፈን እንዳነዘንዛቸው ይሆናል። ጉንጬን ስሞ አይኖቼን አፌ ዳር ለአመል ነካኝ። የቂጤ ጉንጮች ተንቀጠቀጡ። ሁልጊዜ ስደነግጥ ቂጤ ይንቀጠቀጣል። ቦሌ ወሎ ሰፈር በታክሲ እሱ ከፍሎ ሄድን። ያጎቱ መኖሪያ በሐረግና በጽድ የተከበበ ትልቅ የሸክላ ቤት ነው። በር ጎን ያለ በጣት የሚገፋ ደወል ተጫነና ሰው ጠራ። አንዲት አሮጊት በር ከፈቱልንና ገባን። ሴትዮዋ ምንም አይናገሩም። ዱዳ የሆኑ ዝምተኛ እንጃ አይናገሩም። ሁለታችንንም አተኩር አይተውን የከፈቱትን የአጥር በር ሳይዘጉ ዝም ብለው አሉበት ቆሙ። ለምን ቶሎ እንዳልዘጉት አላውቅም። ስገላመጥ አይቶ ታያቸው ይዘጉታል፣ አሮጊቷ ደንቆሮ ናቸው አለኝ። ደንቆሮነትና በር አለመዝጋት ምን አገናኛቸው አልኩ ለራሴ። የአጎቱ ቤት በጣም ዘናጭ ነው። ጭስ ማውጫ ምናምን ሁሉ አለው። ለምን ጭስ ማውጫ አስፈለገ ምናምን ስል ነበር፣ ግን አልተናገርኩትም። ምክንያቱም ብዙ የማልረዳቸው ነገሮች አሉ። ሳሎኑ በሚያምሩ ቀያይ ሶፋዎች ተሞልቷል። ደግሞ አጎቱ ዲግሪ አግኝተው በትልቁ የተነሷቸው ሁለት ፎቶዎች አሉ። ኃይለ ሥላሴ ያሉበት ሁሉ አለ። ሌላም ውጭ ሀገር ነጭ ጸጉር ካለው ፈረንጅ ጋር የተነሱት ምናምን። እኔ ምን አውቃለሁ። ውስጡ በሙሉ የፈረንጅ ሀገር ይመስላል። የሙዚቃ ማጫወቻው ቴፑ ርብራብ ነገር ነው፣ ሲያምር። ወላ መርካቶ እንደዛ አይነት አላየውም። ወደ ጀርባ በመስኮት ሳይ አስፋልትና አትክልት ነው። አትክልቱ መሃል ሁለት ውሾች አሉ። ሁለቱም በሆዳቸው ተኝተው ያዛጋሉ። ውሾቹ ስሙን የማላውቀው ደስ የሚል ቀለም የተቀባ ሚጢጢ የእንጨት ቤት አላቸው። ቤት ገብተን ግማሽ ሰዓት ያህል ተቀምጠን ብጠብቅ ብጠብቅ እሱ ይኖራሉ ያለኝ ሰዎች አልመጡም። ወደ ጓዳ ገብቶ ሻይና ቡና እንዲመጣልን አዘዘ። ከእሱ በስተቀር ሌላ ሰው ባለመኖሩ በአንድ በኩል ቅር አለኝና ትንሽ ፈራው። አለመኖራቸው ደግሞ ትንሽ አዝናናኝ። የት ሄዱ ስለው ላንጋኖ መሰለኝ አለኝ። ላንጋኖ ስለው አዎ ላንጋኖ አለኝ። ላንጋኖ ምን እንደሚመስል ለማሰብ እጥራለሁ። አንዴ መተሐራ ለመሄድ በናዝሬት ስናልፍ አባቴ በእጁ ወደ ቀኝ የሚታጠፍ አስፋልት ለእኔና ለማማ እያሳየን ሶደሬ በዚህ ነው፣ ላንጋኖ በዚህ ነው ሲል ነበር።
ዝም ብሎ ላንጋኖ የሐይቁ ባለቤት ሰውዬ ስም ይመስለኛል። ፊቱ ረጅም፣ አገጩ ሾል ያለ፣ አፍንጫው ረጅም፣ አይኖቹ ትናንሽ፣ ጸጉሩ ገባ ያለ ከርዳዳ፣ ወርደ ጠባብ፣ ረጅም ጥርሶች ያሉትና ሲስቅ ከነዚህ ጥርሶቹ ላይ ብዙ ንጹሕ አረፋዎች ይፈነዳሉ። ግን መንግስት ሐይቁን ይወርሰውና ምናልባት መስከረም አንድ ሐይቅ ምናምን ይባላል እያልኩ ሳስብ ነበር። ከዛ አብርሃም ፊልም እንይ ምናምን ብሎ ቴሌቪዥን መጎርጎር ጀመረ። የቴሌቪዥኑ ትልቅነት የሚያክለው አሰራሩን አሳየኝ አልኩትና የሆነ ትልቅ የሳጥን ስንጥር ውስጥ ትልቅ ካሴት የመሰለ ነገር ማስገባት ነው እና አሳየኝ። ልዩ ነገር መስሎኝ ነበር። በቃ ይሄ ነው ምናምን ስለው ታዲያ አንቺ ሀገር ምን ሰራች? የሰራችው አገርህን ወቅ ጫማ ብቻ ነው ምናምን አለና ሳቀብኝ። ምን ያስቃል ምናምን ስለው ይቅር ሌላ ነገር እንጫወት ምናምን አለና አንድ ካሴት ከተተ። በሙሉ እንግሊዘኛ ነገር። የእንግሊዘኛ ንግግር አይገባኝም። የህንድ ፊልም የምወደው ከስሩ የሚጽፈውን ጥቂትም ቢሆን ስለማነብ ነው። ለምን ለፊልሞቹ በአማርኛ ትርጉም አይሰሩላቸውም እላለሁ። አለ አይደለ "What happened to you" ለሚለው እንግሊዘኛ ምን አባሽ ሆነሻል ምናምን ብለው የሚተረጉሙ ምናምን። አቢቴ የሚያሳየኝ ዋርነር የተባሉ ወንድማማቾች የሰሩት ፊልም ነው። የተዘባረቀ ነገር አየው። በቃ የማያቸው ሰዎች አክተሮቹ ምናምን ይሮጣሉ፣ ይተኩሳሉ፣ ይሳሳማሉ። ታሪኩ ግን አልገባኝም። እሱ faint ሆኖ ያያል። ስለዚህ እኔ ሻይ እየጠጣው ዳቦን ሁሉ ጨረስኩት። ከዛ ይባንንና እጄን ይዘኛል፣ ያቅፈኛል። ሲኒማው ውስጥ ሰዎቹ ይሸሻሉ፣ ይስቃሉ። ከዛ እነሱን ለመምሰል አይነት አጅሬ እዚህ እኔን ይስማል። ከዛ ፊልሙ ውስጥ ሰዎች ይሮጣሉ፣ መኪና ይቃጠላል፣ የቆሰለ ሰው ይጮሃል፣ አምቡላንስ ያደነቁረናል፣ ሻወር ይወስዳሉ። አብርሃም እንደ አክተሮቹ አብረን እንታጠብ እንዳይለኝ ብዬ ፈራው። ሁለት ጊዜ ያህል ስልክ ሊመልስ ተነሳ። ስልክ ይመልስና መጥቶ ያቅፈኝና እላይ ላይ ያለ አይደለ ሶፋው እንዳልተመቸው ሁሉ እንደ ጨዋታ አድርጎ ይወድቅብኝና ምናምን መታቀፍ አሰኝቶኝ ነበር። ማሰቡ ያሳፍረኛል ደግሞ። ከዛ እኔም ለመጀመሪያ ጊዜ በድፍረት አቀፍኩት። ጨለማ ቢሆን ኑሮ አልፈራም ነበር። ብፈራም ግን አለ አይደለ ለምን የሆነ ቀሽም እሆናለሁ በሚል ምናምን አቀፍኩት። ይገባኛል ግን እንዳልገባው ውይ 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 ምናምን ስለው ሶፋው ላይ እንደ መንጋለል ምናምን ነገር ሳደርግ ሹራቤን ወደ ታች እየጎተተ ደረቴን ይስመኛል። ለመጀመሪያ ጊዜ የቀኟን ራቁት ጡቴን ከእሱ ጋር አብሬ ያየዋት። ያፈርኩት ማፈር። ምላሱ ጥቁር ጠቃጠቆ አለበት፣ ማዲያት ነገር አለበት። ምላስ ላይ ማዲያት ይወጣል እንዴ እያልኩ ሳስብ እንደ ጨቅላ ይመጠምጠኛል። ንቅዬ ያልጥለው ነገር የቀሚሴን አንገትጌ እያሰፋ ሊያንቀኝ ሁሉ ደረሰ እና ሁለመናዬን ሊደክመኝ ሲጀምር ውስጤ የሆነ የሚያስፈራ ነገር ሲሰማኝ ቶሎ በፍርሃት ከተጋደምኩበት ገፍቼው እነሳለሁ። ታዲያ በአእምሮዬ በችኮላ የሚመጣው ቤታችን ጓሮ የምናደርገው ስድ ነገር ምናምን ነው። እሸሻለሁ። ልክ ሁሉን ነገር እንደረሳው ነገር ግን አላመልጥም። እንደገና ይጋደምብኝና ስፈራገጥበት ትንሽ ይቆይና በትርምስ መሃል እግሮቼን ከፍቶ ሲገባ ልቤ ስልብ ማለት ልትጀምር ስትል እገፋውና ለአፍታ ተጋድሞ ይነሳል። ከዛ ይስቃል ምናምን። እንደውም በቃ ቤቴ ልሂድ ምናምን ስለው አለ አይደለ ምን ማለትሽ ነው እንደዚህ የምትዩ ምናምን ብሎ እንዲቆጣኝ ታዲያ እንሂድ ስለው ትንሽ ትንሽ ተበሳጨብኝ። ከዛ ሲበሳጭ ፊቱ ደግሞ ወዝ ለብሶ ደስ አለኝ። ሂጅ ምናምን ብሎ አለ አይደለ ትንሽ እንዲገፋፋኝ። ሰመመን ቀስ በቀስ እንደ ሙቅ ወንዝ በቀስታ እንደሚወርድ ወደማላውቀው አገር ሲገፋኝ ይሰማኛል። ውስጤ እንደ ዳሎል ይነዳል። ማርያምን። ቢመጡ ባይመጡ ብዙ መተቃቀፍና መዳራት ያለበትን ፊልም ሁለተኛ ላይ ሊያሳያት ስላሰበ እንዳትበረግግ አውቆ አዘገየው። ወደፊት የሚመጣውን ሊያሳያትና ሊያለማምዳት አይነት የመጀመሪያውን ፊልም እያዩ በየመሃሉ እያቀፈ ይስማታል። እንዳልገባው እንደረሳ ሁሉ ሌላ ሌላ እያወራት ከጭኖቿ መሃል ግራ እጁን አያወጣም። አንተ ሰው ቢመጣስ ትላለች ደጋግማ። አይመጡም፣ ቅዳሜ ቅዳሜ ላንጋኖ ናቸው።
ስለ ላንጋኖ አተኩሮ እንደሚያስብ ሁሉ ዝም አላት። ሁለተኛው ፊልም ራቁት ወንዶችና ሴቶች የሚበዙበት ነበር። ያኔውኑ ፊልሙ እንደተጀመረ የሚያስጠላ ስድ ስድ ነገር ማድረግ ጀመሩ። አፍሬ አይኖቼን ስከድን አብርሃም ደግሞ በግድ ግለጭና እያለኝ አይኖቼን ከድኜ በመስማት ብቻ ፊልሙን አያለሁ። የወንዶቹ ድምፅ ያስፈራል፣ የሴቶቹ ያሳፍራል። እምቢ ስለው ጭኑ ላይ ጎትቶ አጋድሞኝ አይኔን እንደጨፈንኩ በቃ ጡቶቼ እስኪፈርጡ ያሻቸዋል። ሌላ ስራ የለውም እላለሁ ለራሴ። እኔ ደግሞ ያመኛል ተው ብሎ አይሰማም። ከዛ እግሮቼ መሃል ገብቶ እንደዛ ነገር ሲያደርገኝ ልቤን ነስቶኝ እግሮቼ እጆቼ ደክመው ወገቤ ሶፋ ላይ ጭንቅላቴ ደግሞ ወለል ላይ ማለት በቃ ተዘቀዘቅኩ። ከዛ በዛ በቪዲዮው ሴቶቹ ይጮሃሉ። በቃ ግራ ያጋባል። ሲኒማ ውስጥ ያለው መሰለኝ የሆነ ላስ ቬጋስ ምናምን ያለው በቃ እኔ የእነሱ የገደል ማሚቶ የሆንኩም ይመስላል፣ ወይም እነሱ የእኔ የገደል ማሚቶዎች። ደስ አለኝ፣ ደግሞ ፈራሁ። ግን እምቢ ማለት አልቻልኩም። በደከሙ አይኖቼ ቀና ብዬ ሳይ ቀሚሴ ሁሉ ተበታትኗል። ወይኔ ጉዴ እያልኩ ሳስብ ደግሞ እሱ የነገረኝ jump የሚያደርጉት bungee jumpers ይታዩኛል። በሐሳቤ ለመሆኑ ሴቶቹ ቀሚስ ለብሰው ነው የሚዘሉት እላለሁ። ከዛ ደግሞ ትንሽ ትንሽ እዚህ ባልመጣው ኑሮ እላለሁ። ጉዴ አለች ዘፋኝ። ለምን ወደ ሌላ ክፍል አንሄድም አላት። መላ ሰውነቷ የደነዘዘ በስሜት የተገረፈ ይመስላል። አይኖቿ እንቅልፍ እንደያዛቸው ሁሉ ተገርብበው ተከተለችው። ፊቷ ህልም ውስጥ ያለ ይመስላል። አታየውም። እሱ እያያት ፈገግ ይላል። እምነቷ እጆቹ ውስጥ ናት። አይኖቿ ተሰብረው የሚያብለጨልጭ የጣውላ ወለል ያያሉ፣ ግን ደግሞ አያዩም። የሚያዩት ስሜቷን ነው። ከእግሮቿ መሃል ወደማታውቀው ቦታ የሚፈሰውን። ወሎ ሰፈር አይደለችም፣ ኢትዮጵያዊም አይደለችም። የሚነድ ስጋ ናት። ገላዋ የሚመጣው ነገር ይፈልጋል። ሰማይና መሬት በርደዋል። የሚያድናት ትኩሳት ትፈልጋለች። ገና ሌላ ክፍል እንደገቡ የተነጠፈ አልጋ ላይ ወደቁ። የተቻኮሉ የተንገበገቡ እጆቹ የደረቷን ስጋዎች ይጎትታሉ። አይኖቿን ስትገልጥ ሁለቱም ራቁታቸውን ናቸው። እላይዋ ላይ አጎንብሷል። ጉዴ አለች። ቀላል ጉዴ አልነበረችም። ወደ ሆዷን የተናገረችው ሻይና ዳቦ ወደ ሞላው ጨለማ። ይቺ ጉዴ የሰራችው የመሬት መንቀጥቀጥ ልጅቷ ከተኛችበት አልጋ ስር ጀምሮ በጠቅላላ አፍሪካ የተሰማ ነገር እንደ ኮክ ተከፍላ መሃሏ በጠጠር ምትክ እሳት የያዘች ጉዴ። በዚች ጉዴ ንዝረት የቪክቶሪያ ሐይቅ አዞዎች ከተኙበት ለአፍታ ባነኑ። ሰፋፊ አይኖቻቸው ሊመሽ የጀመረ ሰማይ ላይ አሞራዎች እየቆጠሩ አንድ ጆፌ፣ ሁለት ጆፌ፣ ሶስት ጆፌ። ውሃው እንደ ወተት ነበር። የሻላ ፍላሚንጎዎች አዳኝ እንዳስደነገጣቸው ሁሉ ከሰፈሩበት ተነስተው ሰማዩን በደም ቀለም ሞሉት። ጥቂቶች የተኙበትን ጥቁር ግራር ሸፍነው ያስባሉ። አያመልጡት ነገር፣ አያመልጡት ነገር፣ አያመልጡት ነገር። ከአባያ ሐይቅ ጠዋት የወጣ በኑግ ዘይት የተጠበሰ ድንቡል ዓሣ ከተኛበት ነጭ ሳህን ላይ ለአመል ተላወሰ። የሚበሉት ሰውዬ አቶ ጆኒ ግሪንበርግ ሹካቸውን እየመጠጡ አላስተዋሉም። ሚስታቸውም ሻሮን እንዲህ ሲሉ ድሬዳዋ መጋላ ጫት የሚቅመው ሱሌማን ሰማቸው። አሳን ከነ ሕይወቱ መብላት ደስ አይልም? ሱሌማንም በቦዙ አይኖቹ ምን አልሽ እማማ? የኩፉ ፒራሚድ የጎኑ ስፌት ተተርትሮ ለአፍታ ወደ እምብርቱ የፀሐይ ብርሃን አስገባ። ታላቁ ሙዚቀኛ ከያሬድ ትምህርት ቤት ጀርባ ካልጋው እንደተነሳ በእንቅልፍ ልቡ ለመጀመሪያ ፒያኖ ሲነካ የወጣው ድምፅ ጉዴ ነው። የድንግልና መዝገብ ጠባቂ መልአክ ደብተሩን አውጥቶ ኢትዮጵያን ፈልጎ፣ አዲስ አበባን ፈልጎ፣ ጨርቆስን ፈልጎ የልጅቷን ስም ሰረዘ። ከስሟ ፊት ለፊት በግዕዝ ጉዴ ብሎ ጻፈ። አገልጋዩ ምን ላድርግ ሲለው እጃቸውን ወደ እኔ አቅጣጫ ሲዘረጉ ብታይ እንዳላየሁን፣ ሲጮኹ ብትሰማ እንዳልሰማሁን፣ ተበሳጭተው ቢነዱ ጢሳቸው እዚህ ቢሸትህ ያላሸተትኩን፣ ብትችል የሞተ ምሰል። ይህን ሁሉ ያልኩህ ካልሆነልህ ራስህን ከሰማይ ወደ ምድር ጥለህ እግሬ ተሰብሮ ታምሜያለሁ ብለህ ተኛ። ገባህ ከርፋፋ?
የሚያምር መኝታ ቤት ነው። አልጋ ላይ ገፍቶ ጣለኝ አለ አይደለ? በጣም ሳይሆን አይኖቼን በፍርሃት ጨፈንኩ። አልቅሽ አልቅሽ አለኝ። የስሜት ሞገድ አስሮኝ የሆነች ምክንያት በደንብ የማትገባኝ በትንሽ ቀዳዳ ጩልቅ ብላ ገብታ የቀዳዳዋ ጠባብነት ወይኔ ማየ ምንድን ነው እያልኩ አለ አይደለ? በቃ ሀብቴን ላጣ እንደሆነ እግሮቼ መሃል ተጨብጦ እንደቆየ ሽልንግ የሚሞቅ ለስላሳ ነገር ይጫነኛል። እሱ ፊቱ በወዝ ተሸፍኖ ይለፋል አለ አይደለ? አይኖቹ ፈጠው ነበር። አይኖቹ ሲፈጡ በቃ እንዲህ ይፈጣሉ ቧ ምናምን። አይኖቼ ፈጠው የሚያዩት አንድ ቦታ ነው። እዛ ኮሜዲኖ አለ። እዛ አንድ ቴፕና አንድ የተከፈተ ካሴቱ የወለቀ ጥቁር ወክማን አለ። እዛ ግድግዳ ላይ ሬክላም አለ። የሚያስፈራ መነጽር ያደረገ ሰውዬ፣ እሱ ላይም ተርሚኔተር የሚል ጽሑፍ ያለበት። የልጁ የግራ ጡቱ ጫፍ የዛጋ 10 ሳንቲም ይመስላል። ወደ ጆሮዬ ያጎነብስና ነጽዬ ነጻነትዬ ይለኛል። ደረቱ ላይ ከመሃል አንድ አራት ጸጉሮች አሉ። የፈራሁት ደረሰና ጮህኩ። የፈራሁት ነገር እንደሆነ ገባኝ። ስጮህ አፌን በእጁ ያዘኝ። አንጎሌ በተከታታይ በተለያዩ ሰዎች ምስል ሞላ። እማማና እማማ ጋቢ ለብሳ ለጸጉሯ ውሃ ሳፈስላት ውሃው ቀይ ነው። ክርስትና እናቴ ዘውዲቱ ስትጎነጉነኝ ጣቶቿ ብርማ ይሆናሉ። በር የከፈቱልን አሮጊት እንኳን አልቀሩም። እሳቸው አንቺ ልጅ አንቺ ልጅ ይሉኛል። በአፉ አፌን ዘጋኝ። አፉ ውስጥ ጮህኩ። ከዛ በቃ ያለሁበትን ረሳው። ስባንን አብርሃም ክፍል ውስጥ አልነበረም። ከአንሶላ ያልተያያዘ በፍራሽ ያልተነከሰ ብርድ ልብስ እንደ ነገሩ እላይ ላይ አለ። አልቦኛል፣ ሁለመናዬን አልቦኛል። ራሴን እንዳበስኩና ከዛ አለቀስኩ አለቀስኩ። ተገድጄ እንደመጣብኝ ሁሉ የሰፈሩ ሰው በሙሉ ኮሪዶር ላይ ተደርድሮ የሚጠብቀኝ መስሎኝ መታጠቢያ ቤት እንኳን መሄድ ፈርቼ ነበር።
ጨዋታው ፈረሰ፣ ዳቦው ተቆረሰ። በውስጥ ልብስ ብቻዋን አልጋ ዳር ተቀምጣ የምታስብ ትመስላለች። ወደ ሳሎን ስትመለስ ሳሎን ሶፋው ላይ ልጁ በጀርባው ተኝቶ አይኖቹን ከድኖ ስለ አርስጣጣሊስ ወይም ሶቅራጥስ የሚመራመር ይመስላል። የአይኖቹ ኳሶች ሽፋላቸው ስር ይነቃነቃሉ። የሚያስፈራ ነገር አላቸው። ወደ ቲቪው አየች። የቪዲዮው ክር አላለቀም፣ እየጨረሰ ነው። መልእክቱን አድርሶ የተዋናዮቹንና የባለጌዎቹን ስም በቢጫ ቀለም እየጻፈ ወደ ላይ እየተጠመጠመ ጉንጩ ላይ የፈሰሱት የልጁ ብጉሮች እንደ እርጥብ ብይ ይብለጨለጫሉ። ቀስ ብላ ጎኑ ተቀመጠች፣ ለማቀፍ እየፈራች። ቀድማ ማቀፍ አለባት። አቀፈችው። እሱ ብዙ አይናገርም። አንድ የጎደለ ነገር አጋጥሞት እሱ ያስጨነቀው ይመስላል። አንድ እጁን ከተንዘላዘለበት ስብ አንስታ ታሻሸዋለች። አይኖቹንም ሳይገልጥ እየዳበሰ እጁን ከእጁ አላቆ ወደ ጭኗ ውስጥ ይሄዳል። ከዛም ጎንበስ ብላ ደረቱ ላይ ፊቷን አነጠፈች። አይኖቹን ገለጥ አድርጎ መሃል አናቷን እየሳመ ስታየው ለራሱ በሚመስል አይነት ፈገግ አለ።
ከመኝታ ቤት ስመለስ ሶፋ ላይ ተጋድሞ አይኖቹን ጨፍኖ እንዳልሰማኝ ሁሉ ስጠራው ዝም አለኝ። ከገበያ ሸንኮራ ገዝቼ የመጣው እንኳን አልመሰለውም።
ቀና ብሎ እንዲያቅፈኝ ነበር የፈለግኩት። አይን አይኔን እያየኝ እንዲያቅፈኝ፣ እንዲያቆላምጠኝ፣ በቃ አቃቅፎ አንገቴ ስር እንዲተነፍስ ብቻ እንደ ልጅ እንዲያደርገኝ ነበር የምፈልገው። ምክንያቱም በትክክል ምን እንደሆንኩና እንዳደረግኩ አይገባኝም። ብርድ ብርድ ይለኛል። መታቀፍ የሚያስፈልገኝ ይመስለኛል። ፍሬን ጥዬለታል አይደል? ምን ይፈልጋል ምናምን እና ደግሞ የፍሬ አይነት ያለው ይመስለኛል። አስቀያሚ ፍሬ ይኖረኝ ይሆን? እንዲያቅፈኝ አይዞሽ እንዲለኝ እፈልጋለሁ። እንዲዳብሰኝ፣ እንዲያቆላምጠኝ ምናምን። ለምን እንደሆነ እንጃ ሆኖ የማያውቀው በውስጥ እግሮቼ መሃል በሆዴ ላይ የማያቋርጥ ቀዝቃዛ አየር የሚያልፍ ይመስለኛል። የሆነ ባዶነት መላላት ይሰማኛል። አለ አይደለ እየተፈታ እየተተረተረ ቋጠሮ ነገር እና ድንገት ቁሜ ቶሎ ቶሎ ብራመድ ብንቀለቀል ሁለመናዬ ከውስጤ እየተንጠባጠበ የሚረግፍ ነገር ያለ አይነት ይመስለኛል። የህሊናዬ ጆሮዎች ያስታውሳሉ ያዳመጡትን፣ ቅድም ምናምን አብርሃም ሲያለከልክ የሰሙትን። ነጻነት ነጻነትዬ ነጽዬ ነጽዬ ሲለኝ ድምፁን የሚያሳዝን የሚጣፍጥ የሚያስቅ የመሰለውን። ታዲያ ላፍታ አዲስ ሰው መሰለኝ። እኔ ራሴ እንዳጎደልኩና እንዳጠፋው ምን ሆንክለዋለሁ። እደገፈውና እጁን ደረቴ ላይ አደርጋለሁ። ጎትቶ ወደ መኝታ ቤት ይወስደኛል። ከዛ ቤቱን አስተካክለን ስንቀመጥ ቀሚሴን እንደ ቤቱ በር ይገልባል። ዝም የማለት በሽታው ቢሻለው እያልኩ አለ አይደለ ምናልባት የፈለገውን ነገር እስኪያገኝ መልፋት አለበት መስሎኝ ከፍርሃቴ የተነሳ ገላውን አላየውም። ከዚያ የደባብሰኝና መኝታ ቤት እየጎተተ ይወስደኛል። አንገቱ ላይ ተለጥፌ በከፊል እያለቀስኩ ደስ እያለኝና እያስፈራኝ ባሌም ይመስለኛል። አንዳንዴም አስደንጋጭ ስሜት እንደ ጎርፍ ነገር ከውስጤ ይመጣና ገላዬ ይንቀጠቀጣል። ወይኔ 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 እያልኩ የእጄ ጣቶች ሁሉ ሽባ ይሆናሉ። እግሮቼም ያለ እኔ ፍቃድ ይንዘላዘላሉ። ሁልጊዜ እንደዚሁ ነው የሚቀሩ እየመሰለኝ በጣም ደነግጣለሁ። ለዘላለም የሚበርድ የማይመስል ነገር። ታዲያ መጮህ እፈልጋለሁ። እዚሁ አንድ ነገር ሁኜ ቤቴ ሳልደርስ የምቀር እየመሰለኝ ምናምን። እናቴ በአንዴ ትናፍቀኛለች። አባቴ ያለ እኔ ከማማ ጋር ለብቻው መተሐራ ሲወርድ እንደ ህልማ ያለው። በደብረ ዘይት አቧራ ሜዳዎች ላይ ሺህ ጠሮ ነፋሶች በሰልፍ ወደ ናዝሬት ይሄዳሉ። ከመሃላቸውም ድምፅ ይወጣል፣ ቋንቋ የመሰለ እም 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 አይነት። ልተረጉም እጮኻለሁ። የወሎ ሰፈርን ረጅም መንገድና ወደ ጨርቆስ የሚያወጣውን ዳገት በምን ወጣዋለሁ? ቡልጋሪያን በምን እግሬ አልፈዋለሁ? አስባለሁ የሚረባ የማይረባውን እንዲህ። የራስን ፍርፋሪ መብላት ግድ ነው ማን አለ። እንዳቀነባበረው ሆኖለታል። ሴትን ማስጀመር እንዴት ድንቅ ስሜት ይሰጣል። እንቅልፍ ጠርጎ እስከሚወስደው ፊቱ ፈገግታ የተዘረጋበት ነበር። ለጓደኛው ለስንዱ ወሬው እንደ ጉንፋን በተጋቦ ይደርሳታል። ጀብድ ሲሰራ በየትም በየትም መወራት አለበት። የተጋቦው ደግሞ አሪፍ ነው እያለ የለም። የሰማሁት ምንድን ነው? ነጻነት እናንተ ብትለው የወሬኞች ወሬ ነው። ከጤባ ጋር ምን ጉዳይ አለኝ? እሷ ገና የምትመነኩስ ናት ይላታል። ጀብዱን በቀጥታ ለስንዱ ባይሆንም በአፍ አዙር እንደሚደርሳት እያወቀ ወንድ ነውና ለሌላ ካላወራ ወንድ ምኑ ወንድ ነው? እንዴትስ ወነደደ ይባላል። ከወር በኋላ አይነት ብቻ ቆይቶ ከትምህርት ቤት ስመጣ አንድ ግሮሰሪ ፊት ለፊት ቆሞ ከጓደኞቹ ጋር ሲያወራ እንዳላየኝ ሁሉ ፊቱን አዞረ። ጎትጉቼ ነው ሰላም ያልኩት። ውይ አላየውሽም ምናምን አልና ዋሸኝ። ግን አልገባኝም አለ አይደለ አመንኩት። በኋላ ግን ቀፈፈኝና ደግሜ ያሰብኩት እንዴት አጠገቡ ቆሜ ስሙን እየጠራሁት እንዴት አላየኝም? በሽቅ ያደርኩ ማመን አልቻልኩም። ከዛ ደግሞ ልጆች አለ አይደለ በዛ አይነት መልኩ ያዩኛል አለ አይደለ በፊት ያላደረጉት ጎረምሶች። ታዲያስ ነጻነት፣ ታዲያስ መቼ ነው ሽፍትሽ? ለምን እላችኋለሁ። ፈገግ ብለው ሻይ ምናምን ልበልሽ ቂል አይደለው እኔ ወይ አልገባኝ እላለሁ። ፊዚክስ አሪፍ ነሽ አሉ። ነግሬዋለሁ ለዛ ቀልማዳ ኬሚስትሪና ፊዚክስ እንደምወድ። ለምን አብረን አናጠናም? ይሄ ሁሉ ሲሆን ቶሎ አልገባኝም። ያ ባለጌ ያደረገኝን እንደነገራቸው አልገባኝም። ደርቦ ሊያዋርደኝ ካላቀደ ድርብ ድርብርብ አረፍተ ነገር እንዳለ ድርብ ድርብርብ ውርደት ይኖራል። ስንት አይነት ወንድ አለ በከተማው እግዚአብሔርዬ። ወንድ ደግሞ እንደ ሴት ውይ ምናምን ሲል አያበሽቅም? ከ3 ወይም 4 ሳምንታት በኋላ ከትምህርት ቤት ስትመጣ እናቷን ተናዳ አገኘቻት።
አንቺ ያን ሳጥን ከፍተሻል? የምን ሳጥን? እዚህ ሳጥን ውስጥ ቆርቆሮ ነበር። ቆርቆሮ ውስጥ ሽልንጎች ነበሩ። ሽልንጎቹ ጠፍተዋል። ውይ እኔ ታውቃለሁ። እንግዲህ ቦታውን የምናውቀው እኔ፣ አንቺ፣ አባትሽ ነን። እኔ ራሴን አልሰርቅም መቼም። ስለዚህ ወይ አንቺ ወይ አባትሽ ናቸው የወሰዳችሁት። አባትሽ ደግሞ ቤት የለም፣ አስቢበት። እኔን እንዴት ሌባ ታደርጊኛለሽ? አባባ ወስዶት እንደሆነስ?
በብሽቀት እናቷ እንደ እብድ አደረጋት።
አባትሽ ምንም ባበሳጨው ሽልንጎችን አይነካም። ለምን እንደሆነ ታውቂያለሽ? አፍቅሮኛል። ዛሬም አይጠላኝም። አባትሽ አሁንም ይወደኛል፣ አውቃለሁ። የሚወደኝን አውቃለሁ። ማንም ሰው ያፈቀረው ሲነካበት አይወድም። ኑሮ ያነጫንጫል። አዎ፣ ከኔ የበለጠ የሚወደው ግን የለም። መቀናናታችን ነው የሚያባላን። እንዲህ አያደርግም። እኔን ይሞታታል እንጂ በረሃ ለበረሃ እየዞረ ለአንቺና ለእኔ ነው የሚለፋው እኮ። አልሞላለው እንጂ አልሞላለው የኔ ጌታ። ግን አፌ አያርፍም። የኔ ጌታ ጦሙን ያድራል እንጂ እንዲህ አያደርግም። እንደ ዘመኑ ልጆች መሰለሽ ይሄ ዝም ብሎ ነገር ምን ይታወቃል። ጓደኞችሽስ? በይ ዝም በይ። የእኔን ሽልንግ አይፈልጉም፣ ያላቸው ናቸው።
ከእናቷ ጋር ብዙ መመላለስ አልፈለገችም። ፊቷ ላይ ፍርሃትና ግራ መጋባት አለ። ለመተኛት ሄደች። አልጋዋ ውስጡና እናቷን ለብቻዋ ስታወራ፣ ዕቃ ስታተራምስ ትሰማታለች። እንትና
እኔን ያስጨነቀኝ የየቀኑ የእናቴ የሽልንግ ጭቅጭቅ ሳይሆን መበላሸቴ ነው። የረገፈች አበባ መርገፍ አይቀርም።
የእኔ ነገር ሳር ለሳር በየሜዳው የተበተነ ይመስለኛል።
ትንሽ ስርዓቱ እንኳን ከሌለው ቪላው እኮ ሳር ነው። ስርዓት ካለው ጎጆው ኢዮቤልዩ ቤተ መንግስት ነው።
አልቅሼ ጨርስና ብዙ ሳልቆይ እንባ በጉንጮቼ ሊወርድ አይኖቼ ላይ ቅርር ይላል። እሱን እጠርግና እንደገና ሳስብ እንባ እንደገና በአይኖቼ ግጥም ይላል። አንድ ማታ ላይ አብርሃምን ተለማምጬ ሰላም ብዬው እንደ እንግዳ አለ አይደለ አይቶኝ እንደማያውቅ
እንትና አለኝ። ከመሰሎቹ ጋር ነበር።
ከቆምበት ወደ እኔ ፈገግ ብዬ ጠራሁት። ሲጠጋኝ ሌሎች እንዳይሰሙ
ድምፄን ዝቅ አድርጌ እሱ ግን እንዲሰማኝ ጨምላቃ ነህ አልኩት። በመገረም አየኝ።
አስተያየቱን ካየሁ በኋላ አይኖቹ ውስጥ እኔም በፍጹም እንደማይወደኝ ተገነዘብኩ።
እንዴት ቻለበት ግን ቲያትሩን? ስሜ ሁሉ ጠፋውና እንትና ምናምን ደማያን ተከትክም ነፃ ነፂ ነፂዬ እንዳላለ ሳስበው ወደ ላይ ይለኛል። ከእግር እስከ ራሴ አየር እንኳን የሌለበት ባዶነት ተሰማኝ።
ከባድ ንፋስ ቢነፍስ ገልቦ አንስቶ እዛ ባቡር ጣቢያ አንዱ የዛገ ፉርጎ ላይ ይለጥፈኛል።
ማርያምን።
ከሰደበችው በኋላ ሰላምም አይባባሉም። እሱ ያደረጋትን ነገር ለእህቱ፣ እህቱ ለጓደኛዋ፣ ጓደኛዋ ለጓደኛዋ ወዘተ። ምን የሚወራለው? በኋላማ የደበቀቻት ጓደኛዋ መንበረ
ማንም ሲሰማ እንዴት ለእኔ አልነገርሽኝም? አብርሃም አጅሬ ጉድ አደረገሽ
አለቻት። ነጻነት ካደች።
ምንም አላደረገኝም አጅሬ ብሎ ደግሞ እሱ በስባሳ ነገር
ብላ ካደች። ውሸት
ውሸት ውሸት አፍረሽ ነው። እባክሽ ስንጀምር ሁላችንም ክደናል
ምናምን ብላ መንበረ ሳቀችባት። ድሮ ኮስተር ብለው በማክበር በማፈርና በመቅለስለስ የሚያዋት ወንዶች መስጠት ጀምራለች ተብሎ እንትና እንትናና እንትና እንትናም እንትና በገባበት ሊገቡ ሰላምታ በዙባት። ይሄ በመጠቋቆም የተላከባት ጅጊ ከእንቅልፏ ያባንናታል። ሁሉ ነገር ባይሆን ኑሮ ትላለች ለራሷ። ልታፈቅር ወጥታ ፈርሳ መግባቷ፣ ልጆች በሚሰበሰቡበት ጎዳና ላይ ተረብ እንደ ጠራኋ በሚፈስበት መልካም ቀን ለእናቷ ቡና እያፈላች ቤቷ ውስጥ በተገደገደ የዕጣን ወይም የሰንደል ጭስ ውስጥ አብርሃም የዋሻት ነገር ሁሉ በላይዋ ላይ እንደ ሞገድ ይገለበጥና የኮረዳነት ጸዳሏ የቆመበትን ድርና ማግ ያፈርሰዋል። እናቷን ከተቀመጠችበት እያየች ለእሷም ከንፈሮቿን እየመጠጠች ልክ እንደ አንድ የሰፈሯ ዘባተሎ እንኮዬ የጽጌዋን መምጣት ትጠብቃለች። ቀነጀች እንደጀመረችው። እንቅልፌ የታለች? እንቅልፎ የት ነሽ? በጨለማ አፍጥጬ የመጣሁበትን ትዝ የሚለኝን የቀይ ጎዳና ሰብስቤ ሳስበው የልጁ ውሸት ይቀፈኛል። ልቤን ነስቶት እሱ ክንድ ላይ መቆላዘሜ ይቆጨኛል። እሱ ሲነካኝ በሰራ ገላዬ እንደ ድሬ ባቡር ይመላለስ የነበረውን ጾር ጠላው። ሌሊት ብተኛ 2 ሰዓቶች ነው። ድሮ 8 ሰዓቶች የማያጠጉኝ። እናቴ ተኝታ ስታንኳርፍ ስለ ሽልንጉ ልታናግረኝ የምጥር ይመስለኛል። አንዳንዴ አልጋዬ ላይ አይኖቼ እንደተበለጠጡ ግማሹ ሌሊት እንደዚያ ይነጋል። ለምን ይሄ ቀላል የመሰለ ገጠመኝ እንደሚያሳስበኝ አላውቅም። የእናቴን ትዝታና ታሪክ ሰርቄ እንደገና ተታልዬ እንደገና ተበላሽቼ እንደገና ወሬው ተራብቶ እኚህ ጉዳዮች ሁሉ እየተቀያየሩ እየተባበሩ በተለያየ ጊዜ በተለያየ አጋጣሚ ነፍሴን በጭንቀት ጠምደው ይይዟታል። እናቴ እጅግ ዝምተኛ ሆናለች። ድምጿ ከፍታው እየቀነሰ የወሬዋ ስፋትና ድምቀት እየጠበበ ነው የመጣው። ልጅነቷን እንዲህ የምትወድ አይመስለኝም ነበር። የማርትሬዛው መጥፋት ይህን ጉድ የፈጠረው አይመስለኝም። ማምላክን እንዲህ አልመሰለኝም። ተቀምጬ ከንፈሮቼን እየመጠጥኩ በነሲብ ደብተሬን እየገለጥኩ ስበሳጭ ግልጽ የሆነልኝ አንዱ ነገር ነፃነቴን አገኘው እያልኩ በወሎ ሰፈር ስዠራገድ ከደካማ ውሸታም ጋር ስበላቀጥ ለገሃር ሰማይ ላይ ስንሳፈፍና በአየር ላይ ስበር እንደ መቀስ እየተከፈቱ በሚከደኑ እግሮቼ መሃል ቡፍ ባለ ቀሚሴ ጥላ ስር ገብቶ የተተከለ የነፋስ ጦር ነበር ያ ቀጣፊ። የመጣው ይምጣ መቼም አልሞት ብላ ስህተቷን ለማስተካከል ተነሳች። ስህተትን ማስተካከል በኑዛዜ ይቀድማል፣ ድክመትን ከማመን ይጀምራል የሚባለው እንዲህ ነው በፍልስፍናው። አንድ ቀን ከእናቷ ጋር ቡና እየጠጣች እያለች እየፈራች እየቸረች
አንድ ነገር ልንገርሽ ማማ
ትላታለች።
ምን?
ዝቅ ባለ ድምፅ።
አትቆጭኝም? መጀመሪያ ንገሪኝ። አትቆጭኝም? ለምን? ብትናደጅስ? ንገሪኝ።
እንዴት መናገር እንዳለባት ስታሰላስል ትንሽ ጊዜ አለፈ። በመጨረሻ
ሽልንጎቹን እኔ ነኝ የወሰድኳቸው
አለቻት። እናቷ በድንጋጤ አፏ ተከፈተ። ለመናገር ሞከረች፣ አልቻለችም። ብቻ።
ለእናቴ ሌባነቴን ከነገርኳት በኋላ እም አለችና በዚያው እም ብላ ቀረች። የተቻለው ነገር ሁሉ ቢሞከር ካፍ እስከ ምላስ ስፔሻሊስት ያን ቀን የታጠፈ ምላሷን የሚያስተካክል ነገር ጠፋ። ዱዳ ሆነች። ብቻ።
ቃሎቿ ሆኑ። እዚህ ቀጨኔ ኪዳነ ምሕረት እንጦጦ ወጣን፣ ደብረ ሊባኖስ ተሰደድን። የሽልንግ መጥፋት ዱዳ ያደርጋል። የአላፍ ኦፕሬተር መሆን ደግሞ አይቻልም። እናቴ አባቴን ስጨቀጭቀው የምጠላው ይመስለኝ ነበር። አንዳንዴ በበሽታዋ ምክንያት ተቃቅፈው በዝምታ አንድ ላይ ተደብረው ሳያቸው ቀድሞ ሰማው የነበረው ያፋቸውን እንጂ የልባቸውን ጩኸት እንዳልነበረ ገባኝ። አንጀቴ ይነዳል። ቀድሞ ሲጨቃጨቁ ስሰማቸው አብርሃም እኔን የበለጠ የሚወደኝ ይመስለኝ ነበር። አፋመንኩ። ዞር አለብኝ እውነት። ታዲያ ነገሮችን እንዴት ልረዳ ነው? መዋደድ መጥላት በድብቅ፣ እንትን በድብቅ፣ ፖለቲካ በድብቅ፣ ወደፊት የሩጫ ውድድር በድብቅ ሳይሆን አይቀርም። አለ አይደለ? በተዘጋ ማንም በሌለበት ስታዲየም በቃ ሳናየው በላይነህ ዲንሳሞ ማራቶን አሸነፈ ምናምን እንባላለን ወይ ተሸነፈ። ከዛ ውጤቱን ያላመነ ቂል ነው ጤባ ነው ብለው ይጠዘጥዙንና በቃ ፈርተን ቂል ላለመሆን ፋራ ላለመባል በቃ ሆ እንላለን። የሚያስፈራ ነገር አለው። ማማ ስታለቅስ አባቴ እንደ ወጣት ፍቅረኛ ደረቱ ላይ አድርጎ ግንባሯ ላይ እየሳማት አይኖቿን እየሳማቸው አይዞሽ የኔ እመቤት ሲላት ምናምን ቢደህዩም ሕይወትና ኑሮ እዛና እዛ ብትበታትናቸውም እንደሚዋደዱ አየሁ። እግራቸው ስር ወድቄ ትንሽ ከብልጥ ፍቅራቸው አንዲት ጠብታ እዚህ መሀል አናቴ ላይ እንደ ዝናብ ጠብ ዱብ እንዲያደርጉልኝ መለመን ይቃጣኛል። ማለት ከሁላችን አጋንንታችን ቢወጣ በተለይ ለዛ ቀባጣሪ። ግን እሱ አራዳ ሆኖ ሞቷል። ግን ፍቅርን መደበቅ ይሻላል ከመሸወድ አይደል ይመስለኛል። ሽማግሌዎቹ ስታይላቸው ቢለይም ይበልጡናል። በእናት ሀገርና በ girlfriend የለም ዋዛ ምናምን ይሉ ነበር። ግን አሁን ሁሉ ነገር ጂንስና ላስ ቬጋስ ነው። እንደኔ አይነቷም ቂሎች እንዳፈርነን አይደል? የ2 ሽልንግ መጥፋት ላያሳብድ ይችላል። ጉዳዩ ሽልንግ አልነበረም፣ የኔም ብልግና አይደለም። ሽልንጉ ሳይሆን የሚጠፋው ታሪክና ትዝታው ነው። ከባድ የሆነው ለዚህ ነው። እኔ አይገባኝም። ትንሽ ወፍ ዘራሽነት አለችብኝ መሰለኝ። ታሪኩን የሚፈራ ዲቃላ ነው አይደል? ምክንያቱም አባቱን አያውቅም። ዲቃላ ግን አይደለውም። ግን እንደዛ ይሰራኛል። የነጻነት ነቃ ህሊዋ ባልጠበቀችው መልክ እየተለወጠ ነው። የማዕድ ቤቷን ስራ ትሰራለች፣ ታነባለች፣ ታጠናለች። በተለይ የተቀመጠችበት እየተወዛወዘች በረቀቀ ድምፅ የተውሶ ዘፈን ታንጎራጉራለች። እናቷ በወረቀት ላይ ጽፋ ይሄንን ትላታለች። እንዲህ የሚያምር ድምፅ ነበረሽ እንዴ? የኔን ቀንሶ እኔን ዱዳ ሲያደርገኝ የሚያምረውን ላንቺ ሰጠሽ። አስቴር አወቀ ጉድፈላባት በይኛ፣ እነ ኩኩ ጉድፈላባቸው። አይዞሽ የኔ እመቤት፣ አታስቢ፣ አትጨነቂ። ያመጣብኝን እኔው ችለዋለሁ። ወጣ ብለሽ ከጓደኞች ጋር ተጫወች። ያን ሰሞን ከዚህ ግቢ የማይጠፋው ልጅ ማን ነበር ስሙ? አብርሃም። አዎ፣ እህቱን ነው በደንብ የማውቃት። የት ሄደ? መልእክቷ የተጻፈበትን ወረቀት እንደ መድኃኒት እያገላበጠች እናቷን ታያታለች። ፊቷ ላይ ጥልቅ ሐዘን ይፈሳል። የመገረም ፏፏቴ ያጥለቀልቃታል። ማልቀስ ይዳዳትና ወረቀቱን ጨባብጣ ፊቷን በእጇ ትሸፍናለች። የእናቷ ክንድ ትከሻዋ ላይ ያርፍና አስጠግቶ ያቅፋታል። በተናዘዙበት አፍ ይዘፍኑበታል። የሕግ አገሯ ልቡና ውስጥ ነው። ሁሉ ነገር ያሳዝነኛል። እማማ ትሙት ያሳዝነኛል። በቃ አዝናለሁ። ባስብ ባስብ የጥፋቴ ክብደት በደንብ አልገባኝም። ማለቴ ቅጣቱ በዛብኝ። አለ አይደለም ምን አደረግኩት እግዚአብሔርዬን እያልኩ ልብ ሳልለው ደግሞ እንዲህ እያሰብኩ ዘፍናለሁ። በተለይ ሙሉቀን መለሰን እናቴ ሁሌ ዝፈኝልኝ ትለኛለች። እዘፍንላታለሁ። በተለይ ሰውነቷን አንበሳን በጡጫ ለው የነበረ ምናምን የሚለውን የዘፈኑ ዝግታው ይማርከኛል። የሆነች ክራር አለች። ዘፈኑ ሲጀምር እሷ ክር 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 ስትል ልቤ በቃ እዛ አይነት ነገር ይልብኛል። እንደ ሐዘን ነገር ደግሞ ደስ ደስ የሚል ነገር አለው። በቃ ያሳዝናል፣ ደስ ይላል።
ከዘፈንኩ በኋላ እናቴ ተጠግታ ታቅፈኛለች። የእናቴ ደረት እንዲህ ይመቻል። ጠረኗ ደስ ሲል ውስጤ ይረበሻል። በመገረም ራሷን ትነቀንቃለች። ይህን ሁሉ ድምፅ የት አድርገሽው ነበር ምናምን እያለች ለማማ ስዘፍንላት አቤት ደስ ሲለኝ ስትወዛወዝ ስታምር ጃርክ ላሳይሽ የልጅነቴን ትለኝና ቀሚሷን ከፊት ለፊት ከፍ አድርጋ ቂጧን አአ ታደርግና ከት ብላ ትስቃለች። ልቤ በፍቅሯ ፍስስ ይላል። በሐዘን ደግሞ እቀጣጠላለሁ። ለመነጋገር እንዲያመችን ትንሽ ደብተርና እርሳስ ሁልጊዜ ጠረጴዛ ላይ አለ። ሁሉን ነገር እዛ ትጽፋለች። መቸለት በቃል መናገር አፍሬ በትልቁ እማማዬ ውድድ አደርግሻለሁ ብዬ ጻፍኩላት። ካነበበችው በኋላ ደብተሩ ልክ እንደ ዱላ ጠቅልላ የውሸቷን ጀርባዬን ቸብ ቸብ አደረገችኝ። ጭንቅላቴን ቸብ ቸብ አደረገችኝ። ሁኔታዋ ሁሉ ያሳዝናል አይደል? እወድሻለሁ ብያት አላቅም። በፊት አለ አይደለ ዝም ነው የምንባባለው። ከዛ ስላት እምባዬ መጥቶብኝ መኝታ ቤት ገባሁ። ከዛ ገባት መሰለኝ አብራኝ መጣችና አልጋ ላይ አብራኝ ተቀመጠች። በቃ አለቀስኩ፣ በጣም አለቀስኩ። ለምንድን ነው የሚወደንንና የማይወደንን መለየት ያልቻልነው? ቲያትር ከእውነት ትበልጣለች። ቲያትር ከእውነት በለጠች ማለት ነው። በቃ ያኔ አለቀስኩ። እሷ እማማ እንደ ድፎ ዳቦ ትሸታለች። እማማ እንደ ህብስት ምናምን ትሸታለች። ሳልነግራት አንገቷን ሁሉ አሸተትኩ፣ ጸጉሯን አሸተትኩ፣ አይኖቼን ጨፍኜ ትከሻዋን ምግምግ አድርጌ አሸተትኩ። ልብሷን ሁሉ እየገረመኝ ከዛ እሷ ያለችበት አላለቅሳትም ካሰኘኝ ውጣትና ተደብቄ አለቅሳለሁ እንጂ ስል እሷ ደግሞ ነቄ ናት። ታየኛለች ታየኛለች፣ ግን ልትጠይቀኝ አትፈልግም። ግን ከሰፈር ልጆች ጋር እንድጫወት ትገፋፋኛለች። ደብተር ስባ ትጽፍልኛለች። የቀልዬ ልጆች ጥሩ ናቸው፣ ለምን እነሱ ጋር አትሆኝም? ጎበዝ ተማሪዎች ናቸው። ደግሞ ለመሆኑ ኮረሪማን ታማ ጠይቀሻታል? አየሽ ብዙ ጥሩ ልጆች አሉ። ከዛ አንብቤ አየኋት። መሞት እንደፈለግኩ በቃ ያወቀች መሰለኝ። ማለት ሌላ ሌላውንም ያወቀችብኝ መሰለኝ። እንዲህ ሲመስለኝ ከዚህ የበለጠ ብቻ ብቻዬን ስሆን አለቅሳለሁ። አብርሃምን መግደል ብችል እገድለዋለሁ እላለሁ በልቤ። ሳስበው ደሜ ይፈላል። ግን አገሩ የሕግ አገር ነው ይባላል ተባለ እንዴ ጉድቴ። በጸሎቴ በዳይም በዳይ ይምጣበት ልበል እንጂ በጸሎቴ በሰፈሩት ቁና መሰፈር አይቀርም ብዬ ልተርት እንጂ መስፈሪያ ቁናውንም ባላይ ሰፋሪም ባይኖር። በተለይ ቪዲዮና ቴሌቪዥን አስጠላኝ ነገር። በቃ የፊልም ሬክላም በመንገድ ተለጥፎ ሳይ እንኳን ቋቅ ይለኛል። ዜና የሚባል እንኳን አልሰማም። የኔ ህይወት ከዜና አይበልጥም እ? አንድ አሮጌ የፊት ልባሱ የተገነጠለ ፍቅር እስከ መቃብር የተባለ መጽሐፍ ነበረኝ እዛ መደርደሪያ ላይ። አሁን አሁን ሳየው ያስፈራኛል። በጣም ኋላ ቀር በተባሉት የድሮ ፊት አውራሪ መሀልና አሁን በዚህ ዘመን የተማረ ወይም ያልተማረ ሰው ልዩነታቸው ምንድን ነው እያልኩ። አዲስ አበባ ፋሽን የለበሱ ብዙ ፖለቲካ የሚያወሩ መዓት ፊት አውራሪ መሸሻዎች አሉ። ግን ፓርቲና ግንባር ምናምን ናቸው፣ ህብረት አላቸው እና ይታያችሁ መዓት ፊት አውራሪ መሸሻዎች ድርጅት ሲኖራቸው ሲታጠቁና የውጭ ጉዳይ ሚኒስቴር ምናምን ይኖራቸውና በቃ ራሳቸውን አሪፍ አደረጉ ማለት ነው። ከዛ ጀት ካላቸው ደግሞ አለቀ ደቀቀ የሚባለው ያኔ ነው። ግን ብልጥ ስለሆኑ ይሄ ፍቅር እስከ መቃብር የሚያሳየው ያለፈውን የፊውዳል ሰዎች እንጂ የሌላ አይደለም ይሉናል። ሱሚ ነው። ከዛ ትኬት አስቆርጠው ፈረንጅ ሀገር በአይሮፕላን ይሄዳሉ። ከዛ ስለ ደሴትና ስለ ፋብሪካ ያወራሉ። በዚህ አሪፍ የሰለጠኑ ይመስሉናል። ሌላው ቀርቶ ጉራ የሚነፉበት እውቀታቸውን ለመገብየት የሚያነቡበትን መነጽር የሚገዙት ከፈረንጅ ነው። ፊት አውራሪ ቲያትረኛ አልነበሩም። የአሁኖቹ በልብስ በቋንቋ ራሳቸውን ይደብቃሉ። ስለ ውስኪ ያወራሉ። ግን ፊት አውራሪ መሸሻ ጠላ ብቻ ነው የሚያውቁት፣ ወይም ማለፊያ ጠጅ። ማለፊያ ጠጅ ሲባል ለጊዜ ማሳለፊያ የሚጠጣ ጠጅ ብቻ ይመስለኝ ነበር ድሮ። አላሳዝንም? አሳዝናለሁ አይደል? መጽሐፉማ መጽሐፍ ነው። ሲዘፈንበት እንኳን ስሰማ ፍቅር ፍቅርዬ ፍቅር ምንትስ ሲባል፣ ስለ ፍቅር ሲወራ፣ አይ ፍቅር ሲባል፣ ወይ ፍቅራችን ሲባል፣ ወይ አብርሃም ትዝ ሲለኝ መብል እምቢ ይለኛል። የጉሮሬ በር ይዘጋል። እውነት ግን ምን ታረጊዋለሽ አለ ጥላሁን። አንድ ቆሻሻ ሐይቅ ውስጥ የምዋኝ ቀጫጫ አሳ ነገር ነኝ። አይኖቿ ትላልቅ የሆኑ አሳ ስዕል አይቼ እንደዛ ግን ያው በፍቅር የተሸወደች ቂላሳ። አንዳንዴ ሁሉ ነገር እንደዛ ይመስለኛል። አለ አይደለ እባብ አዳምና ሔዋንን አስፎግራለች አይደል? በቃ ሰው ሲፈጠር ጀምሮ ከበለስ መበላት ጀምሮ በኦሪት ዘሁልቁ ኦሪት ዘቀባጢሶ የሚባሉት እንደሚሉት እንቅፋት አለ እና ያው መቻል ነው ያለብኝ። ደግሞ ማማን ማስጨነቅ የለብኝም። ማማ ምን ባደርግላት ደስ ይላታል እያልኩ አስባለሁ። አባቴ ከገጠር ሲመለስ ያቅፈኝና ይዞኝ እንደቆመ ይወዛወዛል። በቃ ሲተነፍስ ሁሉ ጆሮዬ ላይ አሁንም አለ። በቃ አፌን ይስመኛል፣ አይኔን ይስመኛል። ለምን ግራ አይኔን ብቻ ትስመኛለህ ስለው ከዛ ቀኙን ይስመኛል። ልጅ አቱኝ አሁን ጎበዝ መሆን ነው ምናምን ብሎ ገንዘብ ይሰጠኛል። ከዛ ማዘርም ትሰጠኛለች። ለእኔ መስጠት ሲፎካከሩ ደስ ይለኛል። ውስጤ ፍንድቅ ይላል። መርካቶ ማርስ ሆቴል ጀርባ ወይ ብሔራዊ ጎን መንገድ ዳር መጽሐፍ የሚያነጥፉ ልጆች አሉ። ከነሱ ደስ ያለኝን እገዛለሁ። ብዙ ጊዜ ብቻዬን ስለመሆን መንበረ crazy ልትሆኚ ነው እንዴ ምናምን ትለኛለች። ሰው የሚበድሉ crazy አይባሉም፣ smart ይባላሉ። ለብቻቸው ሆነው ለማወቅ የሚጥሩ ግን crazy ይባላሉ። ሳስበው ይችን ሀገር የሚመራት ማን ነው እላለሁ። ግን እኔ ልቦለድ ማንበብ አላፈቅርም። ከጀመርኩት ደስ ይለኛል እንጂ መዓት ስለ ሳይንስ ምናምን ባውቅ እፈልጋለሁ። ለምሳሌ ዓለም እንዴት እንደተፈጠረች እንደዚህ የመሳሰለ ደግሞ ስለ ሰው ገላ ደደብነት በዘር ይመጣል ወይ ተፈቅሬ አልተፈቅሬ እንደሆነ ለመረዳት ምን ያህል አንጎል ያስፈልገኛል? እሱንስ ለመለካት ማሽን መፍጠር ይቻላል? የአብርሃም የተንኮል ሳይኮሎጂ የመሰልጠን ምልክት ነው። ስለ እንስሳት ሕይወት ደግሞ ማወቅ እፈልጋለሁ። እኔን ከአህዮች የሚለየኝ ምንድን ነው? ኮሜቶች ለምን ይወድቃሉ? ምናምን የመሳሰለ። የትዬ ቀለመ ወርቅን ወንዱን ልጅ ካሌብን ጠየቅኩትና ቆይማ ምናምን ብሎ History of Western Science የተባለ መሸከም የሚከብድ ትልቅ መጽሐፍ ሰጠኝ። እና ሲሰጠኝ ወላ እህቷ አለች፣ ግን አይፈራም። ደስ በማይል መልክ አየኝ። ወላ እኔ ፈራሁት። በልቤ ተወኝ በእግዜር በጨርቆስ አይነት አልኩ። ሲያየኝ አይኖቹ የሆነ ቦግታ ነገር አሳዩ። ለመጀመሪያ እንዳየኝ ሁሉ አብርሃም ምን አደረገኝ? ምን አስቀምጦብኝ ሄደ? እሞታታለሁ እንጂ በማንም አልነካም። አሁንስ የምፎገር መስሎሻል አዳሜ? ሳይንስ ይቀራል እንጂ። ግን መጽሐፌን ወሰድኩ። የማይሆን ነገር የለም ብቻ የማያጋጥም አለ አይደለ? እንደዚሁ እሁድ እሁድ መርካቶ እሄዳለሁ። የምገዛው ነገር ባይኖርም ከሰፈር ያርቀኛልና ነገሮች አያለሁ። በመንገድ ብዙ ነገር አያለሁ። ታክሲ ውስጥ ብዙ ነገር አያለሁ። አውቶቡስ ውስጥ ብዙ ነገር አያለሁ። እና አንድ ቀን ጉድ አየሁ። ያውም የሚያሳዝን የክርስትና እናቴ ልጅ ጋሼ ገዳምን መርካቶ አስፋ ሆቴል በጀርባ ከዛች ቁሌታም ሎሚሽታ ጋር ተከታትሎ ሲገባ መጀመሪያ ለብቻቸው ያሉ ያልተለያዩ መስሎኝ ነበር። ግን ሰዎች አንድ ሰፈር ሆነው እየተዋወቁ ተከታትለው ሲሄዱ እንደማይተዋወቁ ዝም ሲባባሉ ትንሽ የሆነ ነገር ያስጠረጥራል አይደል? ደግሞ የእሱ እየተገላመጠ ማየት ጠርቼው ሰላም ልለው ምንም አልቀረኝም ነበር። መጀመሪያ ሳያዩኝ ተከተልኳቸውና እዛ ሆቴሉ ግቢ ውስጥ እጅ ለእጅ ተያይዞ አዩዋቸው። እጤ ዱብ አለ። ተደበርኩ። ለማንም አልነገርኩም። ሚስቱ ማርታ ይሄን ብትሰማ ወይ እሱን ወይ ራሷን ትገላለች። አዘንኩ። ከዛ ትንሽ ሳስብ ማርታስ እንዲጀምራ እንደሆነስ አልኩ። ልክ በዚያች ደቂቃ ይህም ባየሁበት ጊዜ ስንት መከዳዳት አዲስ አበባ ይሰራል አልኩ። ማርታ በጣም ቆንጆ ሴት ናት። ዛሬ እንኳን አራት ወልዳ በመንገድ ስታልፍ ጎረምሶች ወሬያቸውን አቁመው ዞር ብለው ያዩዋታል። የሚከዷት አትመስልም። ግን ስለ መከዳዳት ሳስብ ብዙ ብዙ የማላውቀው ነገር ቢኖርስ ብዬ ራሴን አረጋጋው እና አንዴ ከመርካቶ መጥቼ በቃ ብዙ ጊዜ በስታዲየም ሳልፍ በመሿለኪያ ወደ ሰፈር መሄድ እወዳለሁና እዛ ለገሃር አንድ ደስ የምትል ካፍቴሪያ ነበረች። ጠምቶኛል ውሃና እዛ ኮካ ልጠጣ ብዬ ገባው። ኮካ ኮላ እወዳለሁ። ስገባ የመጀመሪያ ነው። ትንሽ አስፈራኝ ነገር። ጆሌ የሚባሉት ሁሉ እዚህ ይመጣሉ ይባላል። ስለ ቦታው ዝና ሰምቻለሁ። እዚህ መጥተው ሃምበርገር ስለበሉና ማንጎ ጭማቂ ስለጠጡ አንጀባ የሚያደርጉት አሉ። ማንጎ ጁሱ አሪፍ ነው ሲባልም ሰምቻለሁ። ገና ስገባ የሰማሁት የማላውቀው የእንግሊዘኛ ዘፈን ነው። ማለቴ በሬዲዮና በመንገድ የማልሰማው እና በዚህ ሰበብ የማላውቀው ሀገር ወይም ቦታ ሄድኩ መሰለኝ። ደሞ እኔ አስቴር ሙሉቀንና ብዙነሽ በቀለ ካልሆኑ ሌላ ዘፋኝ አይመስጠኝም። እናቴ ናት ብዙነሽ በቀለን ያስተዋወቀችኝ። ብዙነሽ በቀለን በግል ታውቃት ስለነበር እማማ ብዙዬ ነው የምትላት። አንድ ጓደኛዋ የብዙነሽ ዘመዷ ናትና ስታወራ እንደሰማሁት ብዙነሽ ጆሮዋን አመማት ተብሎ ልጠይቃት ትሄድ ነበር። እማማ የብዙነሽን መሞት ከሰማች ጀምሮ ለብዙ ጊዜ በየቀኑ ታለቅስ ነበር። አባባ ተቆጣትና አቆመች አሉ። ከዛ ለምን እማማ እንደዚህ ወደደቻት ምናምን ብዬ ከማሰላሰል ለምን አልሰማትም ዘፈኗን መስማት አለብኝ አልኩ። ስሰማት ብዙነሽ የእውነት አንጀት ትበላለች። ወለላ መስማት ማለት ነው አለ አይደለ? ወለላ ወደ ጆሮ ሲፈስ። እዛ ካፍቴሪያ ገብቼ እንደተቀመጥኩ sponge cake አዘዝኩ። ጁስ ልጠጣ ብዬ ነበር፣ ግን ኮካ ይሻለኛል። ካፍቴሪያው ሰፊ ነው። የምወደው ቀዝቃዛ ኮካ መጣልኝ። ኬኩም ቀጥሎ መጣልኝ። ኬኩን እየበላው ወደ ጓዳ መግቢያ ጋር አንድ ረጅም ሰውዬ ቆሞ ክራባቱን እያስተካከለ እኔ ላይ አፍጦ አየው። ሽበት ሁሉ አለው ስል መዓት ምናምን ወተት አናቱ ላይ የፈሰሰ ይመስላል፣ ግን መልከ መልካም ነው። ከዛ ምን መሆኑ ነው እያልኩ የገዛሁትን መጽሐፍ የማነብ እየመሰልኩ በቆረጣ አየዋለሁ። ኮካዬን ደግሞ ለመጠጣት ቀና ስል ያየኛል። የማነብ መስዬ አቀርቅሬ አቀርቅሬ ከዛ ቀና ስል ያየኛል። ከዛ እያየሁት ወደ እኔ መጣ። በግራ እጁ ያልተለኮሰ ሲጋራ ይዟል። ልክ ሲጠጋኝ ጠንካራ ሽቶ በላይ ላይ እንደ ሞገድ ተከነበለ። ቋቁሉ ሊለኝ ነበር። ከዛ ሰላም ምናምን አለኝ። በፈገግታ ሰላም አልኩት። ፈገግ ማለት ነበረብኝ እንደ ይላለው በልቤ። ለበን እባላለሁ አለኝ። እሺ ጥሩ አልኩት። ከዛ ሳቀና ልቀመጥ ላጫውትሽ አለኝ። ምን ልበል ምን ቸገረኝ አልኩት። ምን ልበል። ከዛ ተቀመጠና አንቺን የመሰለች ቆንጆ ከየት ብቅ አልሽ አይለኝም። ታዲያ ደሜ ፍልትልት። እዛ በኮካው ጠርሙስ ግንባሩን ብለው ደስ ይለኛል። ከአባቴ ያረጀ እኮ ነው፣ ግን የለመደ ይሆናል። ዝም አልኩት፣ ምክንያቱም ፈራሁ። ፊቴ እንደተለዋወጠ ይገባኛል። ከዛ አንድ ቦታ ሄደን እዚህ ጩኸት ይበዛል፣ ለምን ፋና አናደርግም ሂልተን ምናምን የባህል መብላት ከፈለግሽ ፒያሳ ጥሩ የሾላፍ ቤት አለ ወስድሻለሁ አለኝ። ሁኔታዬ ድሃ ስለሚመስል የምማርክ መሰለው። እንኳን ሆድን የመሙላት ፋን ቀርቶ ሂልተንን ቢሰጠኝም አልሄድም። ምን ልበል? በዝምታ ኬኬን ስበላ ትን ሊለኝ ሁሉ። ከዛ አንድ እድሜው 13 የሚሆን ልጅ ከውጭ ገባና ግራና ቀኝ አየ። ያኔ ለበን የተባለው ሰውዬ ተነሳና ምን ነው ምናምን ሲለው ጉዳያቸውን አላውቅም፣ በቃ ተመለስን፣ ፋኖስ ደስ አላላትም፣ ልጁም አለቀሰባት ምናምን እያለ ሲያወራው ሆዷ የተንቀረፈፈ በጣም ልትወልድ የደረሰች ቆንጆ አጠር ያለች ብትረዝም ማርታን የምትመስል ጠይም ሴት ትንሽ ልጅ በቀኝ እጇ እየጎተተች ለበንዬ እያለች ካፍቴሪያው ገባች። ከዛ ለበን የተባለው ዞር ብሎም ሳያየኝ ሴትዮዋን ደግፎ ፋኑ እያለ እያቃቀፋት ወደ ጓዳ አለፉ። እሱም አሁን ከእሷ የበለጠ ምን ፈለገ? ወይስ ቦታውን ሽል ስለያዘበት እንትኑን እኔ ላይ ሊጥል ነው ምናምን ብዬ በልቤ ኮካዋን በአንድ ትንፋሽ ጨልጬ በቃ ኬኬን ውጬ ውልቅ። የገረመኝ የሚጠቅሰኝ የሚለክፈኝ መብዛቱ ነው። አለ አይደለ ሴት መሆኔ በሬዲዮ እንደተነገረው ሁሉ ወይም አብርሃም አንዴ ከፍቻታለሁ በሉ የቀራችሁት ወንዶች በመንገዱ ተመላለሱ አይነት ሰብኮ የላካቸው ይመስላል። ይገርማል። ግን ወረቀት ነገር እንደ ሬክላም ግንባሬ ላይ ካለጠፍኩ ማንም ፈለግኩሽ እያለ ጊዜን በወሬ ሊያጠፋ ነው አይደለ ወይ? ወንድ አልፈልግም ብዬ አንገቴ ላይ መነቀስ ሳያስፈልገኝ አይቀርም። ሲጠጉኝ ሸሚዜን ዝቅ አድርጌ ያሳያቸዋለሁ እንዲያነቡት። አዳምና ሔዋን ነገር ሲጀምሩ እንዲህ ተሰቃይተው ይሆን? ሴት ጣጣዋ የሚበዛ መሰለኝ ወይስ ስለደበረኝ ነው? እንጃ። ብመራመር ደስ ይለኛል፣ ግን አንዳንድ ነገር መመራመር ላያስፈልገው ይችላል። ይሄ ሁሉ ሆኖ ባልገባኝ ምክንያት ወንድ የምፈልግበት ጊዜ አለ። ብጠላውም ቢያበሳጨኝም ያ ብሽቅ አብርሃም በህልሜ ይመጣና ረብሾኝ ይሄዳል። አለቅሳለሁ። ምክንያቱም ያ ቀልማዳ በህልሜም በእውኔም በፍጹም እንዲነካኝ አልፈልግም። በአብርሃም ወጥመድ የገባች አሲት እሷ ሁሉ ነገር በጋርዮሽ ነው ያለቀው። ፍቅርን ለማግኘት ልዩ ችሎታ የሚጠይቅበት ዘመን ዘመን አለ። አፍቃሪ ሆኖ ለመቆየትም አፍቃሪ ሆኖ ለማለፍም አይደል እንዴ? ነጭ ሽልንጎቹን ስረቂ አላላትም ደሞ።
ብልጣሳ፣ ማዶናና አንዳንድ አይናማ ቡዳዎች። ማንንም የሰፈር ልጅ ማግኘት አያሰኘኝም። ወሬያቸው አይጥመኝም። አብርሃም ቢሸውደኝ ሁሉ የሸወዱኝ መሰለኝ። አለ አይደለ ሁሉ ሌላ ተንኮል ሊሰሩኝ ጊዜ የሚጠብቁ ይመስለኛል። ጥሩ ልጅ ናት፣ ግን ኮረሪማን ማግኘት እንኳን ቅር ይለኛል። እናቷ እትዬ ቀለመ ወርቅ እንደ ፈረንጅ እያደረጋት እምቢ ብላ ኖራ ኖራ አሁን ለኮረሪማ የሀበሻ የወፍ መድኃኒት ልሰጣት ነውና ትንሽ ከባድ ነው። ቤቷ ሄደሽ እርጃት ምናምን አለችኝ ማማ። መታመም ከጀመረች ስንት ጊዜዋና ደግሞ አንድ ኤፍሬም የተባለ ልጅ ወዷት ካጠገቧ አይለይም። ቤቷ እንደ አየር እየገባ ይወጣል። ሽመልስ ይማር ነበር፣ ባይን አውቀዋለሁ። ብሔራዊ እግር ኳስ ቡድን የወጣቶች ምናምን ተጠባባቂ ተብሎ በቃ ያነጅባል። ሲያነጅብ ያስቃል አለ አይደለ? አያፍርም። ድርቅ ያለ ነው፣ ግን ይስቁለታል። ኮሚክ ነው ምናምን ይሉታል። በቅርብ አባቱ እኩለ ሌሊት ገደማ አራተኛ ክፍለ ጦር ጀርባ መንገድ ላይ በማጀረት መቺዎች ተደብድበው ሕይወታቸው አልፎ ሰፈር ለቅሶ በለቅሶ ነበር። ከሞቱ በኋላ አሟሟታቸው በመዓት አይነት ወሬ እየተተረጎመ መጣ። አለ አይደለ የለበሱት ሲበረበር ከኮት ኪሳቸው ከግማሽ ሲጋራ ፓኮ ጋር 120 ብር ተገኘ ተባለ። ማጅራት መቺዎች ከሆኑ አይዘርፉም ነበር። የኪስ ቦርሳቸው ግን አልተገኘም። ልጆች ሲቀልዱ ሰውየው ድንክ ስለሆኑ የኪስ ቦርሳቸው በጣም ሚጢጢ ስለሆነች ፈላጊዎች አላዩዋትም እንጂ እዛው የተደበደቡበት ቦታ አያጧትም ምናምን እያሉ ሲፎግሩ ነበር። ክፉ አይደሉ? በሶስተኛው ቀን እዛው ለቅሶ ቤት ደርግ መውደቁ ላይቀር ገድዬ ልረፍ ብሎ ነው አሉ። መስኮትን የገደላቸው ምናምን ተብሎ ሲወራ ነበር። ከዛ ደግሞ አንዳንዶቹ በተቃዋሚ ሬዲዮ እሳቸው ሲሞቱ መስኮት ቀንድ ነከሰ በሚል አርዕስት መግለጫ አንብበውበት ሰምተናል ምናምን ሲሉ ነበር። የማይወራ የለም። አንዱ እንደውም ከጎረቤት ቅዠት መስሎት ተኛ እንጂ ከሌሊቱ 6 ሰዓት አካባቢ ድረሱልኝ በወንድ ልጅ አምላክ ውሃ ውሃ ተቃጠልኩ እያለ የሚጮህ ሰው ሰምቻለሁ ሲል ነበር አሉ። ፖለቲከኛ አይደሉም ሰዓሊ ናቸው ምናምን ብላ ኮረሪማ ቤታቸው አስገብታ አንዳንድ ስዕሎቻቸውን አሳይታኝ ትንሽ አፈርኩ። ራቁታቸውን ሊሆኑ ምንም ያልቀራቸው ሴቶች ናቸው በብዙ ስዕል ላይ ያሉት። ከዛ የተሳለችው ሚስታቸው በረካ ናት ምናምን አሉኝ። ምን አይነት ድርቅና ነው! ባለጌ አይደለችም እንደዛ እሺ ማለቷ። ፖለቲከኛ ካልሆነ ለምን ደርግ ይገድለዋል ብዬ ስል በቃ ምን ይታወቃል ይሉኛል። መልሳቸው አያስቅም? ምን ይታወቃል ብሎ መልስ አለ? መዓት ሲወራ ጊዜ በቃ ይገርማል። የኤፍሬም አባት መሞት ከሰው ልቦና አልጠፋ አለ። ከሁሉ የማረሳው ግን መቃብሩ ላይ አንድ ታረቀኝ የተባለ ሰውዬ ያነበበው የሙሾ ግጥም ነው። ይሄ ሰውዬ ነጭ ካናቲራ ለብሶ ነበር እና እዚህ ካናቲራ ፊት ለፊቱ ላይ ተነካናኪ የሚል የአማርኛ ጽሑፍ ነበር። አንዳንድ ልጆች የሆነ የ spare part company ስም ነው አሉ። አንዳንዶቹ ደግሞ የሆነ actor ወይም ፊልም ስም ነው ምናምን ሲሉ ነበር። ውይ የሰውየው ድምፁ ሲያምር ትዝ አይለኝም ሁሉ ግጥም። ምክንያቱም ያን ሁሉ ማስታወስ ማንም አይችልም። ከዚህ የሚያማምሩ ብዙ ነበሩ፣ ግን አንድ የማረሳው ቀላል ግጥም አለ። ያልረሳሁበት ምክንያት አይገባኝም። ዛፉን ቢነቅሉብን ግድ የለም አልናቸው፣ ማድ ቤቱን ቢያፈርሱት ግድ የለም አልናቸው። አሁን ግን በዛብን ነገሩ ገለማ፣ ተሰረቀ መስኮት ወረረን ባድማ። ይህን ግጥም ሁልጊዜ በቃሌ እለዋለሁ። ባስብ ባስብ ለምን እንደወደድኩትና እንዳረሳሁት አልገባኝም። ግን ማሰቤ ደስ አለኝ። አተኩሬ አስቤ አላውቅም፣ እጨነቃለሁ እንጂ። ግን መደበሬን ማሸነፍ አልቻልኩም። በጣም ስለተደበርኩ የትምህርት ቤት ሽርኬ ነጋ ዱርዬው እንኳን ሲቃለደኝ በቃ ሰለቸኝ። ምን ሆንሽ ምናምን ሲለኝ ሰምተው የክፍሌ ልጆች period ዋ ይበዛባታል ይሉታል። ብስብስ አይደሉ? እሱ ደግሞ ካልተደባደብኩ ምናምን ሲላቸው ምን አለ ከእሷ እሷ ማፊያ አትፈልግም እያሉ ሲያበሽቁት የባሰ ካልገደልኩ ምናምን ይላል። ግን መውደዱን በግልጽ የሚያሳይ አሪፍ ነው አለ አይደለ? ልቤ ለሌላ ሌላ አይፈልገውም፣ ግን ወሬው ደስ ይለኛል። ግን እንደ ድሮ አይነት ወሬ አልፈልግም። እዛ አባዬ ሆይ የሚሉት ልጃገረዶች ሲመጡ ሳንቲም ወርውሬላቸው ተመለስኩ። የሰጡኝን አደዮች ሳያቸው የፀሐይ ሙቀት አጠውልጓቸውና ተሻሽተው ከወገባቸው ተዘልሰዋል። እነዚህ አበቦች ተዳፉ ልል ነበር፣ ግን ተውኩት። ምክንያቱም ተዳፉ ማለት ቀልድ መሆኑ አክትሟል። ምስጢሬን በቅኔ በውስጠ ወይራ ምናምን ለእናቴ የማወራ መሰለኝ። ጠረጴዛ መሃል አደዮችን በብርጭቆ አስቀመጥኳቸው።
በጣቶቼ እየነካካው እያባበልኩ ካዘነበሩበት ላነሳቸው ሞከርኩ። እናቴ አተኩራ አየችኝ፣ አተኩሬ አየኋት። አብርሃም ጉድ እንዳደረገኝ አባቴና እናቴ ከገባቸው የከረመ መሰለኝ። ሩጬ መኝታ ቤት ገብቼ ማልቀስ ፈለግኩ። እናቴን አስታምማለሁ፣ አጫውታታለሁ፣ ማለት በቃ አስቸከችካታለሁ። አንድ ቀን ይሻላት ይሆናል። በዓለም ላይ ድምፀ ቢስ እናት ያለኝ እኔ ብቻ ሳልሆን አልቀርም። ልጃገረድነቴ ያልቋል፣ ሴትነቴ አያልቅም። አብርሃም ያወራልኝ የነበረው ነገር ሁሉ አስጠልቶኛል። ከዛ የተያያዘው ጉዳይ ሁሉ። ለመሆኑ ይቺ ማዶና የምትባል ወለደች አልወለደች ጉዳይ ነው? እንኳን ሰው ለምን ከበሮ አትወልድም? እና እሱን እየነረተች አዲስ ዘፈን አታቀነቅንም? Bungee jump አደረጉ አላደረጉ ደንታዬ ነው እንዴ? በምትጠልቅ የአዲስ አበባ ፀሐይ አመዳም የጨርቆስ ሰማይ ላይ አቋርጦ የሚያልፈው ሊወድቅ የሚያስብ የመሰለው ያ ቀስ ያለ አሞራ የበለጠ ያምራል አይደል? ከሀገሬ ሰማይ ማን ይበልጣል? ከአብርሃም በፊት ያ አቢቲ ከሚሉት ቀድሞ ገላይ የአገሬ አቧራ ነበር አይደል? የደብረ ዘይትና የዝቋላ፣ የመተሐራና የናዝሬት ቡላው፣ የጨርቆስና የባቡር ጣቢያ ወዛም አስፋልቱና የብረት ዝገቱ፣ አመዱ፣ የድሃ ላቡ፣ የስታዲየም ኋኋታ፣ ቀሚሴን ባራግፍ ትሪቡንና ምስማር ተራ የተጮኸው ጎል ተዝረክርኮ እዚህ መሿለኪያ ይወርድ ሱቅ መስኮት ስር ቆሜ የምጠጣው የሞቀ ሚሪንዳ፣ የነጠላ ጫማዬ ጥብጣብ ተበጥሶ የቀኙ ከኋላዬ ሲቀር እሱን አንስቶ ወላሂ ቂጣ ወጣሽ፣ ካልሰጠሽኝ አልሰጥሽም ያለኝ የዛ የከድር ለከፋ፣ ባካ አምጣ ጫማዬን ሞዛዛ። ሲመሽ ለብቻዬ እስጢፋኖስ ደርሼ ስመለስ ስፋቷ ላልቅ ያለኝ አብዮት አደባባይ ደሞ ብርዱ ሳማርር ቀስ ብሎ የሚነዳው የሚጠራኝ ታክሲ ነጂ ታዲያ ሽንኩርት ቢገፏት የምትወድቅ ሚሊቼንቶ፣ እዛ መንገድ አዳሪ የማላውቀው የማያውቀኝ በላዩ ላይ ወቅቶች አልፈው ብናርሰው የሚዘራበት የመሰለ፣ ብንዘራው የሚያበቅል የመሰለ፣ ቢያበቅል የሚያብብ የመሰለ፣ ቢያብብ የሚያፈራ የመሰለ፣ ቢያፈራ የሚታጨድ የመሰለ ሲያፏጭ ከላዩ ላይ የቦነነው አቧራ ከነትንፋሹ ባቴን ነው ባቴን ነው። በእግሬ ቦሌ ሄጄ ስመለስ በወሎ ሰፈር ያ ቤት አለ አሁንም ክብሬን ከአቧራ ጋር ጠርጎ አውጥቶ። ከጀርባ ያሉት ውሾች ይጮኻሉ። ቀይ ምላሶቻቸው የበሉትን ቀይ ስጋ ሲያጣጥሙ የጌታቸውን ቅልጥም አቅፈው ያንቋልጣሉ። ዳሌያቸው ቁርጭምጭምቱን ይቀጠቅጣል። ጨርቆስ በደረቴ ወድቄ እሰማለሁ። በጠዋት ባቡር ጣቢያ ይሁዳ አንበሳ ፓርክ እዛ አርፌ የሚያልፍ ጎረምሳ አይቶኝ ታዲያስ ሲለኝ ያም ታዲያስ ያም ታዲያስ ቢለኝ ሁሉንም ሰላም ላለው። ሰላምታ የእግዚአብሔር አይደል? የቀልሽ ልጅ የካሌብ አይኖች ከኤምሲ ሐመር አይበልጡም? ጨርቆስ ቤተ ክርስቲያን ከውስጥ ግድግዳ ላይ ከተሰቀለችው ማርያም ከዚያች አተቴ የበለጠ ማንህት አለኝ? ሐሩሩ ቢያስጠማኝ ቄጤማ መሃል እንደ ጣዖስ አጎንብሼ በአፈር ያማረ የለገዳዲን ቢሻን እጠጣለሁ። ቢርበኝ ከእናቴ መዳፍ ብልቅጥቅጥ ያለ ፈንዲሻ ዘግናለሁ። ሴትነቴ ቢገፋፋኝ የቀልሽ ልጅ ምን አለኝ? በዓይኖቹ ሁሌ ባቶቼን እንዳደረጋቸው ነው።